አውሮፓ አሜሪካም ያሉ በጣም የትም ዓለም ላይ ያሉ እህቶቼ ናቸው የሚገቡት። ልባቸው የተሰበረ መጥተው የሚሰማቸው ያጡ እናዳምጣለን። Mostly ግን በጣም የሚበዛው አረብ ሀገር ላይ ነው። አረብ ሀገር ላይ ያለው ችግር ምንድን ነው? አንደኛ ሲመጡ ቋንቋ አለማወቅ፣ ሁለተኛ መብታቸውንና ግዴታቸውን አለማወቅ፣ እንደገና ደግሞ እንዴት ነው ችግር ሲደርስባቸው የት መሄድ እንዳለባቸው አያውቁም። የፖሊስ ቁጥር አያውቁም። የኤምባሲ ቁጥር አያውቁም። ስለዚህ አዲስ ሰው ሲመጣ ከቻሉ ቋንቋ መማር ቢችሉ፣ ትንሽም ቢሆን አረብኛ ቋንቋ መማር ቢችሉ ለመግባቢያ ያህል፣ እንደገና ሌላ ደግሞ የሚመጡበትን አገር ኢትዮጵያ ኤምባሲ፣ ለምሳሌ ካታር የሚመጣ ሰው ካለ ካታር ያለው ኢትዮጵያን ኤምባሲ ቁጥር ጽፈው ወረቀት ላይ፣ ስልክ ይዘው ማይመጡ ከሆነ ጽፈው ወረቀት ላይ ይዘው መምጣት፣ የሚመጡበትን አገር ፖሊስ ቁጥር ከጎግል ላይ አውጥተው፣ እኔ ራሱ ሰርቼ ቪዲዮ አስቀምጫለሁ። የእያንዳንዱን አረብ ሀገር ኤምባሲዎች ቁጥር፣ ፖሊሶች ቁጥር፣ labor office ኦች ቁጥር ጽፌ አስቀምጫለሁ፣ ቪዲዮ ሰርቻለሁ። So ከጎግል ላይ አውጥታችሁ ያንን ለምን እንደመጣችሁ ችግር ቢደርስባችሁ ፖሊስ ጋር መደወል እንድትችሉ አንደኛ ቋንቋ ቢማሩ፣ ሁለተኛ ስለሚመጡበት ሀገር አንዳንድ ነገሮችን ቢጠይቁ፣ ሶስተኛ የፖሊስ ቁጥር ጽፈው ይዘው ቢመጡ፣ አራተኛ የኤምባሲ ቁጥር የሚመጡበትን አገር ያለ ኢትዮጵያ ኤምባሲ ቁጥር ይዘው ቢመጡ ችግሩን ቶሎ ለመቅረፍ የሚደርስባቸውን ነገር ቶሎ ለመከላከል ይረዳል። ለምን ብዙ እህቶች ከመጡ በኋላ ምን ማድረግ እንዳለባቸው አያውቁም። ብዙ እህቶች ታግተው ቤት ውስጥ እኔ ለኤምባሲ አመልክቼ ነፃ ያስወጣኋቸው ብዙ እህቶች አሉ በየአረብ ሀገራቱ። እና ይህንን ነው የምለው። የኤምባሲ የፖሊስ ቁጥር ይዘው ትንሽ ተምረው ይምጡ።
ምናልባት አዎ ሀቢባ፣ ምናልባት እግረ መንገድ አያይዘሽ እንድታነሽልኝ የምፈልገው ነገር ምንድን ነው? ደግሞ እዚህ ሀገር ደግሞ እዛ ከሄዱ በኋላ በተለይ ስራ ከጀመሩ በኋላ ሊሆን ይችላል፣ ወይም ደግሞ እዚሁ ሀገር የያዟቸው የፍቅር አጋሮች፣ እጮኛ፣ የከንፈር ወዳጅ ይኖራል። ከዛ ያ የከንፈር ወዳጅ እዛ እነሱ ከሄዱ በኋላ በቃ እዛ ሀገር ያለችው እህት ለሱ የገንዘብ ምንጭ ሆና የምታገለግልበት ጊዜ አለ።
ዋናውን ሀሳብ ነው ያነሳነው። እንመለስበታለን። እንግዲህ ስፖንሰራችንን መልእክት እንግዲህ ጥሩ ሀሳብም ትልቅም ርዕስ ስለሆነ አሰምተን መልእክት አሰምተን እንመለሳለን።
በጣም ጥሩ።
አብራችሁን ቆዩ፣ የትም እንዳትሄዱ አለን።
እሺ፣ ማን እንደ እናት የሚላችሁ እናት ባንክ የዚህ ፕሮግራም አጋር ነው። በውጭ ሀገር የሚገኙ ቤተሰቦችዎን ገንዘብና አደራ ብቻ ሳይሆን ናፍቆትና ሳቃቸውንም ጭምር በፍጥነት የሚያደርሳችሁን እናት ባንክ ምርጫችሁን አድርጉ። ገንዘብ በተላከ ፍጥነት በእጆ ላይ የሚያደርሰውን እናት ባንክን ምርጫችሁ አድርጉ የሚላችሁ እናት ባንክ የዚህ ፕሮግራም አጋር ነው። እናት ባንክን እጅግ አድርገን እናመሰግናለን። መልእክቱን ሰምተን እንመለሳለን።
ድምፁ አይረብሽም አይደል? ይረብሻል?
ሁሉም ጊዜውን ጠብቆ ሲለዋወጥ፣ አንዱ ለሌላው ቦታውን ሲለቅ፣ አንድ ቋሚ ነገር ግን አለ፣ በሁኔታዎች የማይገደብ፣ በማግኘትና በማጣት የማይቀየር ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ መቀበል ሲፈልጉ እናት ባንክን ምርጫው ያድርጉ።
አይረብሽም አይደል? ይሄ ይሰማል? ማስታወቂያው ይሰማል።
በዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒ፣ ዳሃብሽል እና በሌሎችም ዓለም አቀፍ የገንዘብ አስተላላፊ ድርጅቶች ወይም በቀጥታ በእናት ባንክ SWIFT code እናት ቴታ በኩል የተላከልዎትን ገንዘብ በታማኝነት ፈጥነን ከእጆ እናደርሳለን። ወደ እናት ባንክ ሲመጡ ውጭ ሀገር ከሚኖሩ ቤተሰቦ የተላከልዎትን ገንዘብ ብቻ ሳይሆን ፈገግታቸውንና የናፍቆት መልእክታቸውንም በእኛ በኩል ይቀበላሉ። እናት ባንክ፣ ማን እንደ እናት።
ከመልእክታችን ተመልሰናል። አጋራችንን የእናት ባንክን መልእክት አድምጠን ነው የተመለስነው። እናት ባንክን እጅግ አድርገን እናመሰግናለን። ሀቢባ፣ ወደ አንቺ ተመልሰናል። ክቡራትና ክቡራን፣ ምናልባት ዘግይታችሁ የሬዲዮ መስመራችሁን ላደረጋችሁ ወይም ለከፈታችሁ 99.1 ላይ ትገኛላችሁ። መናኸሪያ ሬዲዮ የቅን ልቦች የሬዲዮ ፕሮግራም ላይ ነን። ሀቢባ አባስ ከአረብ ሀገር በቀጥታ ቲክቶክ ስርጭት live ከእናንተ ጋር ቆይታ እያደረገች ትገኛለች። ከተለያዩ ልምዶቿን ማጋራት ጀምሮ የተለያዩ የምትሰራቸውን ስራዎች እያነሳን እየተጨዋወትን እንገኛለን። በማህበራዊ ትስስር ገጽ የምስኪኖች እናት፣ የደግነት አምባ እየተባለች ትጠራለች። እጅግ በጣም አስደናቂ ስራዎችን በመስራት በማህበራዊ ትስስር ገጽ ቲክቶክ እንዲህም ይሰራል ወይ ያስባለች የራሷን idol ጭምር ማዘጋጀት የቻለች እህታችን ናት። ሀቢባ፣ በድጋሚ ከኛ ጋር ስለሆንሽ እጅግ አድርገን እናመሰግናለን። በጣም ደስተኞች ነን።
መላይ የሚገርምህ እንግዲህ ብዙዎችን ጠቅሰናል። የኦቲዝም ላይ የተወለዱ ህፃናት ወደፊት እንዲመጡ እናቶችን በልጆቻቸው እንዳያፍሩ እያደረገች ካለችበት ውስጥ አንዱ ነው። እንዳነሳሁም ደግሞ የራሷን ሀቢባ አይደል ብላ በቲክቶክ ደፍራ መታ ብዙዎችን ጀግና፣ የሚገርም ምናልባት በ mainstream media ብዙ አይደል የቴሌቪዥን ጣቢያዎች አላቸው። ከዛ ባልተናነሰ talented የሆኑ ልጆች ይመጣሉ። እሷ ጋር ተወዳድረው ትልቅ ሽልማት ያገኛሉ። ዳኞችንም የተመረጡ እንግዲህ professional በሆነ way ነው የምሰራው። Manage የምታደርግላት አንድ እህት አለቻት ማናጀር ብላ የምጠራት፣ በሕክምናው የፍቅር ክሊኒኩ ላይ ነርስ ሆና ነው የምትሰራው። በ አይደሉ ላይ ማናጀር ሆና ነው የምትሰራው። መሲ ትባላለች፣ በጀርመን ሀገር የምትኖር። ምክንያቱም አንድ ሰው ወጥቶ ለመውጣት ካለአንድ ጥርጥር ከጀርባው ቅድም እንዳለው ባለቤቷ እንዳለ ሁሉ ከጎኗ ደግሞ እንደሱ አይነት መልካም ሰዎች አሉ። እሷንም በዚያው አጋጣሚ ማመስገን እንወዳለን። የሚገርምህ ሌላ ያላነሳነው ጉዳይ በበጎ አድራጎት ስራ በሀገራችን ማህበራዊ ሚዲያ ውስጥ ከመጣ በኋላ ብዙ ገንዘቦች እርዳታ ብዙ ሲታከሙ እናያለን። በ live ገንዘብ ሲሰበሰብ ሀቢባ ትምጣ ነው መጀመሪያ የሚባለው። ምክንያቱም እሷ ኦንላይን ላይ ከገባች በጣም ብዙ ሺዎች ናቸው live ላይ የሚገቡ፣ notification የሚደርሳቸው፣ ከዛ ወደ live ይመጣል። በዚህም ነው እንግዲህ ሀቢባን ጀግናችን ብለን የምንጠራት። ብዙዎችም ደግሞ ነው ያሰቡትን ለሕክምና የሚያስፈልጋቸው ገንዘብ እንዲሰባሰብ እዛ ላይ ሌሊት ከሆነ እንቅልፏን መስዋዕት አድርጋ፣ ልጆቿን፣ ባለቤቷን መስዋዕት አድርጋ ቁጭ ብላ ገንዘብ ታሰባስባለች። የቸገረኝ ካሉ እህቶች እዛ ላይ ችግር ውስጥ ነው ያለሁት ብለው comment ማድረግ ነው። ምክር ከፈለጉ እንደዚህ የፍቅር ታሪኮቻቸው መናገር ከፈለጉ አፍቃሪ ነኝ እያሉ ይጽፋሉ። ከዛም እሷም ይሄንን ነገሮችን ታደርጋለች። ምናልባት ቅድም ወደ አስነሳው ጥያቄ ደግሞ ስንሄድ ሀቢባ እንግዲህ የብዙ እህቶችን ታሪክ ሰምተን ብዙዎች እንግዲህ በአረብ ሀገር በሚሰደዱበት ሰዓት ፍቅረኛ የሚባል ሀገር ቤት ቁጭ አድርገው ይሄዳሉ። በዚህ of course መልካሞች እንዳሉ ሁሉ የተለያዩት ደግሞ ይልኩና እዛ ላይ የተለያዩ ጉዳቶችን ያደርሱባቸዋል። የብዙ ዓመት ልፋታቸውን ገንዘባቸው ወስደው እነሱ ከዛ ደግሞ አለ ብለው ሲመለሱ ይሄ ገንዘቡን ተቀብሎ ሌላ ትዳር መስርቶ ምናምን ነገር ይጠብቃቸዋል። በዚህ ስነልቦና ይጎዳሉ። እንደዚህ እንደዚህ አይነት ምክሮችን ሁላ ነው እንግዲህ እንዲጠነክሩ እህቶቿን የምትመክረው። ምናልባት እንደዚህ አይነት ነገር ጎልቶ ይታያል ወይ? እንግዲህ የተወሰኑትን እኛም እንሰማለን live ላይ ስንመጣ አንቺ ጋር፣ የእህቶቻችን ላይ የሚደርሰው ጉዳት በፍቅር ሁኔታ ውስጥ ምን ምንድን ናቸው? ምንስ ተረድተሻል ሀውዬ?
አዎ well እንግዲህ ትልቁ ችግር ከመቶ ማለት ነው 90% ኡ እኛ ጋር የምናዳምጣቸው እህቶቻችን ልባቸው የተሰበረው በባል ነው። እንግዲህ ከትልቅ ይቅርታ ጋር በባሎች ምክንያት ነው እና ሁሉም ባሎች አንድ አይደሉም፣ ግን አብዛኞቹ ያገቧቸውና አረብ ሀገር ይልኳቸዋል። በጣም በጣም የሚያሳዝነው ደግሞ ሳይወልዱ የሚመጡት ናቸው። እድሜያቸውንም ሳይጠቀሙበት ተጋብተው ብቻ አዲስ ሙሽራ አንድ ወር ከባሏ ጋር ኖራ ወደ አረብ ሀገር ይልካታል። ትመጣለች፣ እየሰራች ጉልበቷን እየጨረሰች ብር ለሱ ትልካለች። ነይ ውለጂም እድሜሽን ተጠቀሚበትም አይላትም። ቤት ልስራ፣ ባጃጅ ልግዛ፣ መኪና ልግዛ፣ ይሄን ላድርግ፣ ይሄን ላድርግ እያለ በተለያየ ምክንያት ለእሷ ብር እንድትልክ ማድረግ ነው። ከ4 ዓመት፣ ከ5 ዓመት፣ ከ6 ዓመት በኋላ ስትገባ ብሩ የለም፣ ባጃጅ የለም፣ መሬት የለም፣ ቤት የለም፣ ምንም የለም፣ አጥፍቶታል። አብዛኛው ሴት፣ በጣም ብዙ ሴቶች አይምሯቸው ተነክቶ የአይምሮ ሆስፒታል የገቡ አሉ፣ ራሳቸውን የሚያጠፉ አሉ። በዚህ ምክንያት ማለት ነው። ስለዚህ እኔ ሁልጊዜ እህቶቼን የምመክረው ገንዘብ አትስጡ። ወንድ ልጅ አስተዳዳሪ ነው። ወንድ ልጅ አባወራ ነው። ሴት ለወንድ ገንዘብ አትሰጥም። እሱ ነው ሰርቶ አንቺን ማስተዳደር ያለበት እና አትስጡ እያልኩ ይህንን ስመክር ነው እንግዲህ ቀኑን ሙሉ ሙለው። በእኔ ምክር ብዙ እህቶች ተለውጠው አሁን ገንዘብ መስጠት አቁመዋል። ገንዘብ ላኪ ሲላት አይ እዛው ስራ፣ ሙሉ አካል አለክ፣ ጤነኛ ነክ፣ ስራ አንተ ሰርተህ ኑር ማለት ጀምረዋል ብዙ ሴቶች።
እጅግ በጣም ደስ የሚል ነው።
ትልቅ መባረክ ነው። በነገራችን ላይ እንደው እኔ ሰዎች አቅልለው እንዳይመለከቱ የምፈልገው ነገር በዚህ ዘመን እምነት ማሳደርን፣ አጠገብ ለአጠገብ ያለ ወዳጅና ጓደኛ በማይተማመንበት ዘመን በሚሊዮኖች እምነት ማግኘት፣ ከሰው ምክር የምትጠይቀው አንዳንድ ጊዜ ገንዘብ መጠየቅ ይሻላል። በነገራችን ላይ ከሰው ምክር ስትጠይቅ ህይወትህ ላይ ተጽዕኖ የሚፈጥር፣ የህይወትህን መንገድ አቅጣጫ የሚቀይር ምክር ነው የምትጠይቀውና በዚህ ደረጃ ታምኖ ምክር መጠየቅ ትልቅ ነገር ነውና በእውነት ትልቅ መባረክ ነው ሀቢባ።
የሚገርም ምናልባት የአገር ቤት ያሉ አድማጮቻችን ከቲክታክ ላይም አሁን live ላይ ያለ ነው ከእሷ ጋር ከ1600 ሰው በላይ እየተከታተለን ያለው፣ ምን ነው የረሳኸው የእሷን ስራ ረሳ አለ እያሉ በ comment ላይ እየጻፉ የተጠፋፋን ብዙዎቻችንን አገናኝተናለች። ይሄንንስ ደግሞ እንዴት እንደ ሳታነሱልን እያሉ እየጻፉ ነው ያሉት። እንግዲህ ሀቡ የአንቺ ስራ የምትሰሪያቸው በማህበራዊ ሚዲያ መልካሞችን የምትሰሪያቸው ስራዎችን ጠቅሰን የምንጨርሰው አይሆንም። ምናልባትም ዋና ዋናዎቹን እያልን ነው።
የአንድ ሙሉ የቴሌቪዥን ጣቢያን ነው።
ስራ በቃ አዎ፣ ይዛ ያለችው ቁም ነገር ደግሞ የሚከተሏትም እንግዲህ ከገባች ምናልባት አሁን በአሁኑ ሰዓት ላይ አረብ ሀገር ያሉ እህቶቻችን በዚህ ሰዓት የመተኛቸው የእንቅልፍ ሰዓታቸው ነው።
የእረፍት ሰዓታቸው ነው። ልክ ነው።
ሌሊት ብዙ ሲሰሩ ስለነበሩ አሁን ከ6-7 ሰዓት በኋላ በኢትዮጵያ አቆጣጠር ብገባ ሀቡን live ላይ ታገኛታለህ። ሀቢባ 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 ብለው በእንግሊዝኛ ቢጽፉ የእሷን page ያገኛሉ። በዛ ላይ ቢከታተሏት ምናልባት ወደ አረብ ሀገር ሊሄዱ የሚፈልጉ የሚያስቡ እህት ወንድሞች፣ እንግዲህ እህቶች ብቻ ብለን አልን እንጂ ብዙ ወንዶችም አንቺ ጋር እየመጡ ሲታከሙ እናውቃለን። እና እዛ ጋር በወንዶችም የሚገጥሟቸው ፈተናዎችን ሁሉ ስታነሳ እንሰማታለን። እና ለምታደርጊ ሁሉ እናመሰግናለን። ለተጠፋፉ ማገናኘቱንም እንደዚሁ እሷ page ብዙ ሰው ስለሚከተል እከሌ እከሌ የሚባል ከዚህ ቦታ የተወለደ እከሌ የምትባል ስለምትፈልጉ ወይንም የምታውቁት ሰው ካለ እባካችሁ አሳውቁን። የተጠፋፉትን እናገር። ብዙዎች ተጠፋፍተው ተገናኝተዋል በዛ በኩል እና የተጠፋፉትን በማገናኘት እንተካለን። ሀቡዬ ምናልባት እንደ ጥያቄ ይሄ ኦቲዝሙ 2017 ላይ የጀመርሽው በቅርብ ነው የጀመርሽው፣ ግን በዛ ጉዳይ ላይ ብዙዎች በምትሰሪው ምስጋና እያቀረቡ ምን እንርዳ፣ wheelchair፣ diaper የሚያስፈልገውን ሁሉ እኛ እንረዳለን እያሉ ወደ አንቺ ሲመተው የተለያዩ ኦቲዝም ችግር ያለባቸውን እንዴት ማሳደግ እንዳለባቸው የምሁራኖችን ሁላ እየጋበዝሽ ምክር አዘል ስትሰጪን እናያለን። እና ይህን ነገር እንዴት ተነሳሳሽ? ይህን ያነሳሳሽ ነገርስ ምንድን ነው?
Well በመጀመሪያ እናንተን በጣም አመሰግናለሁኝ ስለጋበዛችሁኝ። ሁለተኛ ነገር ኦቲዝም ላይ በመጀመሪያ እኔ ስለ ራሴ ልጅ ላውራ፣ በጣም ስለምኮራበት ስለ ልጄ በየሄድኩበት አወራለሁ። ልጄ ሳይመን የመጀመሪያ ልጄ ሲወለድ አይሰማም ነበረ እና የጆሮ ቀዶ ሕክምና ተደርጎለት በአመት ከ6 ወሩ ነው መስማት የጀመረው። እና በአመት ከ6 ወሩ መስማት ሲጀምር speech therapy ያስፈልገዋል። ለምን? ከእድሜ እኩዮቹ ልክ መስማት ስላልጀመረ። ሲወለድ መስማት የጀመረ እና በአመት ከ6 ወሩ መስማት የጀመረ ልጅ እኩል የመናገር ብቃት አይኖረውም። ስለዚህ speech therapy ወስደው ነበር ልጄ። እና ብዙ እናቶች ትንሽ ልጃቸው ላይ ትንሽ የጤና እንከን ሲገጥማቸው ይሰበራሉ። በጣም በህይወት ተስፋ ይቆርጣሉ፣ ሀዘንተኛ ይሆናሉ፣ ከሰው ጋር መቀላቀል አይፈልጉም፣ በራቸውን ዘግተው ቤት ውስጥ ይቀመጣሉ። ሁልጊዜ ያንን ችግር ብቻ እያሰቡ ሀዘንተኛ ሆነው ባዶ ህይወት ይኖራሉ። የማይጣፍጥ ደስተኛ ያልሆነ ህይወት። እናት ደስተኛ ካልሆነች ደግሞ ልጆቿን ደስተኛ ማድረግ አትችልም። እናት ደስተኛ ስትሆን እናት ላይ ሞልቶ የፈሰሰው ደስታ ነው ወደ ልጆቹ የሚወርደው። So እኔ እማለቅስና አማራሪ እናት ከሆንኩኝ ልጆቼን ደስተኛ ማድረግ አልችልም። So ሁልጊዜ እናቶችን ለማበርታት ስለ እኔ ልጅ ነግራቸው ነበረ። አሁን ልጄ እንደዚህ ከእድሜ ኩዮቹ ልክ የሚሰማው የሚናገረው እኔ ተስፋ ባለመቁረጤ፣ እኔ ሙሉ ጊዜን ሰጥቼ ልጄ ላይ በመስራቴ፣ ይህን ይህን በማድረጌ ነው። እና ምንም አይነት ችግር የጆሮም የዓይንም የምንም የጭንቅላትም የእጅም ችግር ቢገጥማችሁ ተቀበሉትና ወደ መፍትሄው ሂዱ እያልኩ እናቶችን ስመክር ፕሮግራሜን የምትከታተል ትዝታ የምትባል ተከታታይ እንግሊዝ ሀገር የምትኖር ትመጣና ማለት ኢትዮጵያ እረፍት ሄዳ ኦቲዝም ልጆች ላይ፣ ልዩ ልጆች ያላቸው እናቶች ላይ የሚደርሰውን እንግልት አይታ በጣም ልቧ ይነካል። እሷም special need ልጅ አላት። ግን ውጭ ሀገራት ታውቃለህ ብዙ የተመቻቸ ነገር አለ። መንግስትም support ያደርጋቸዋል። ልዩ ልጅ ላላቸው ደግሞ ልዩ support አለ። So እሷ ምንም አይነት ችግር የለባትም። ግን እሷ ችግር ባይኖርባትም የሰው ችግር፣ የሌሎች እናቶች ችግር አመማት፣ ልቧን አሳመማትና እኔ ጋር መታ guest ገብታ እባክሽ ሀቢባ ድምፅ ሁኚ ለ special need ልጆች፣ ብዙ እናቶች ታክሲ ውስጥ እንኳን ልጃቸውን ይዘው መሰቀል አይችሉም። ልጅሽ ያለቅሳል፣ ልጅሽ እንትን ነው፣ ልጅሽ ላጭ አለው እያሉ ረዳቶች ታክሲ ላይ እንኳን እንዳይሰቀሉ እሺ ብለው አይጭኗቸውም። መገለል ይደርስባቸዋል። እና እባክሽ ድምፅ ሁኚ ብላ በጠየቀችኝ መሰረት እኔም ቃል ገባሁላት። በህይወት እስካለው በሳምንት ሮብ ሮብ ሁልጊዜ special need ላይ የሚሰሩ ሰዎችንም ዶክተሮችንም እያመጣሁኝ የግንዛቤ መስጫ አደርጋለሁ። እናቶቹንም እያመጣው ቪዲዮ ከፍተው ልጆቻቸውን ለዓለም እንዲያስተዋውቁ አደርጋለሁ ብዬ ቃል በገባሁላት መሰረት ሁልጊዜ ሮብ ሮብ በኢትዮጵያ ከምሽቱ 12 ሰዓት፣ ከ12 ሰዓት እስከ 3 ሰዓት ለ3 ሰዓታት ያህል የግንዛቤ ማስጨበጫ ፕሮግራም አለ። እኔ ቤት እናቶችም ይመጣሉ። የተለያዩ የተደበቁ እናቶች መምጣት ጀምረዋል። እርዳታ የሚያደረግኩላቸው አንድ አባት አለ፣ እርዳታ ያሰባሰብኩለት፣ አንድም እናት አለች እንደዚሁ። እና እርዳታ የሚያስፈልጋቸው የእውነት በጣም ችግር ላይ ያሉ ሰዎችን ሳይ ማለፍ አልችልም። እርዳታ እናሰባስባለን። ከዛ ውጭ ግን ፕሮግራሙ የእርዳታ ማሰባሰቢያ ሳይሆን ፕሮግራሙ የግንዛቤ መስጫና ብዙ የተደበቁ እናቶች እንዲወጡ፣ ልጆቻቸውን እንዳይደብቋቸው። እናት ልጇን ከደበቀች፣ እናት ካፈረችበት እሱ እንዴት ነው ቀና የሚለው? ያ ልጅ፣ ልጁ ቀና አይልም። ስለዚህ እናት አደባባይ ላይ ወጥታ ይህ ልጅ ከፈጣሪ ነው የተሰጠኝ፣ እርግማን አይደለም፣ ከፈጣሪ ነው የተሰጠ እና special need ልጅ ሲሰጣችሁ ፈጣሪ መርጧችሁ ለ special እናት በቃ ልዩ ስለሆንሽ፣ አንቺ የተለየሽ ስለሆንሽ የተለየ ስጦታ ሰጠሽ ፈጣሪ። ስጦታ እኛ የምንሰጠው ለምንወደው ሰው ነው አይደል? ፈጣሪም ለሚወደው ሰው መርጦ የተለየ ልዩ ስጦታ ይሰጣል። ስለዚህ ስጦታችሁን ኩሩበት፣ አደባባይ አውጡት፣ ሚዲያ ላይ አውጡት፣ ለዓለም ይታይ። እኔ ስኮራበት ነው ልጄ በራሱ መኩራት የሚጀምረው። ይህ ነው መነሻ ምክንያት የጀመርኩበት።
የሚደንቅ ነው። ምን ማለት እንዳለብን አላቅም። እኔ አሁን በጣም ከምታስቢው በላይ ነው። አሁን specially ከዚህ ከ special need እና የልዩ ፍላጎት ያላቸው ህጻናት፣ የአእምሮ ውስንነት ያለባቸው ህጻናት ጋር በተያያዘ፣ ምክንያቱም ላለፉት ምን ያህል ጊዜ ሆነን እኛ የአእምሮ ጤና ላይ መስራት ከጀመርን፣ በጣም ፈተና ከሆኑ ነገሮች እዚህ ሀገር ውስጥ ለሚዲያም እምብዛም ይፋ ከማይደረጉ ነገሮች መካከል አንዱና ዋነኛው ከአእምሮ ጋር ከ special need ጋር የተያያዙ ጉዳዮች ናቸው። እና እኔ በቃ ድፍረትና ያለሽን እምነት፣ በራስሽ ያለሽን እምነት በእውነት በትልቁ ነው የማደንቀው። ፈጣሪ ከዚህ በላይ እንዲባርክሽ ነው የምመኝልሽ። ምናልባት ለጨዋታ የሚሆኑ ጥያቄዎችን ለማንሳት ያህል ሀቢባ ከቲክቶክ እንደው አንድ ቀን ጠፍታ ታውቃለች ወይ?
ምንስ ተሰማህ?
አዎ፣ እንደው ያንን አጋጣሚ ታስታውሽዋለሽ ወይ የሚለውን ነገር እናንሳ እስኪ።
ቅርብ ጊዜ መርካቶ የተቃጠለ ጊዜ የአባቴ ሁለት ሱቆች ተቃጥለው በዛ ሀዘን ለ2 ቀን ያህል ከ live ጠፍቼ ነበረ እና አላስቀምጥም አሉኝ። በየቤቱ live ላይ እየሄዱ ሀቢባ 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 እያሉ የኔ ወዳጆች፣ የኔ ተከታታዮች እና ከ2 ቀን በኋላ ተመልሻለሁ። እኔ በተፈጥሮ ሀዘንን ብዙ መያዝ አልወድም። አይደለም ለንብረት፣ ሰውም ቀኑ ከደረሰ ወደ ባለቤቱ፣ ወደ ዋናው ባለቤት፣ ወደ ፈጣሪው ይሄዳልና በህይወቴ በቻልኩት መጠን ደስተኛ ሆኜ ለመኖር የምታገል ሰው ነኝ። ሀዘንን እምቢ እምል ሰው ነኝ እና ለ2 ቀን ነበር የጠፋሁት። በዛም ቲክቶክ ጭራ ለነይ ነይ ብለው ጭቅጭቅ አድርገው መልሰውኛል ወደ ቦታዬ ማለት ነው።
ይህንን ልንል የቻልንበት ብታረፍድ እንኳን 30 ደቂቃ መግቢያዋ ሰዓት ብታረፍድ ራሱ ብዙ ጫጫታ፣ ምን ነው አረፈርሽ፣ ምን ሆንሽ የሚል አይነት ነገር እንደሚነሳ ስለምናውቅ ነው። እና ወደ ሌላኛው ጥያቄ ስንመጣ ምናልባት አይደል እንግዲህ በጣም አድጓል። አይደልሽ ብዙዎች ይሄ professional ለመሆን የሚሰሩ ድምፃውያን ለአንቺ የዘፈነልሽንም የተዘፈነውንም ድምፅ እንግዲህ በሚገርም ሁኔታ የገለጸው ነው። ይሄን ነገር እንዴት አሰብሽው? ይሄስ እንዴት ሊመጣ ቻለ ወደ አእምሮሽ?
ብዙ talent ያላቸው ግን መውጣት የማይችሉ፣ ማለት ትልልቅ ሚዲያ ላይ መቅረብ የማይችሉ ልጆች አሉ፣ ግን ያልታዩ ማለት ነው። ቢታዩ አቅም ያላቸው እነሱን ሰዎች አየሁና አንድ ቀን በአጋጣሚ ባህል ነበር። ባህል እያከበርን እኔና መሲ ሀበሻ ማናጀሬ እያከበርን guest እያስገባን አንድ ላይ መዝናናት ጀመርን እና አንድ ላይ መዝናናት ጀመርንና እየገቡ አቅማቸውን አየነው። እንዴ እነዚህ ልጆች እኮ በጣም ይችላሉ፣ ቢወጡ ቢታዩ ብለን አሰብን። አንድ ሁለተኛ ደግሞ የባህል ልብስ ባህላችንን ለማስተዋወቅ ግዴታ ፕሮግራሙ ግዴታ እዛ ጋር ገብቶ ለመጨፈር ግዴታ የባህል ልብስ የለበሰ ሰው መሆን አለበት። አንደኛ ባህላችንን ለማስተዋወቅ፣ ሁለተኛ አቅም ያላቸው talent ያላቸው ግን መታየት ያልቻሉ ልጆች እንዲታዩ። ለምን በጣም ብዙ ሰው ነው live ን የሚያየው፣ ፕሮግራማችንን ብዙ ሰው ነው የሚያየው። ብዙ ልጆችም እየወጡ ነው፣ አሁን በጣም እያደጉ ነው። እኛ በገንዘብ ብቻ ሳይሆን የምንሸልማቸው በ follow በጣም እያደጉ ነው። 2000 3000 follow ይዘው መጥተው 20 ምናምን ሺህ 30 ምናምን ሺህ ነው የምናደርሳቸው ተወዳዳሪዎቻችንን። ለምን ሲገቡ ፕሮግራሙ ላይ 6000 7000 ሰው ይከታተላል። Final day ደግሞ እስከ 16,000 17,000 ሰው ይኖራል። የ final day የመጨረሻው ቀን ላይ ማለት ነው። እና ብዙ ልጆችን በ account በቲክቶክ account አሳድገናል። ገንዘብ ደግሞ ከ1 እስከ 3 ለሚወጡት በገንዘብ ድጋፍ ሽልማት እንሸልማለን። ገንዘብ።
አዎ፣ የሚገርም እንግዲህ መጀመሪያ አካባቢ ላይ እንደተጀመረ አልባሳት ይገባሉ፣ ወርቅ፣ የባህል ልብስ እና ገንዘብ ሁሉ ሽልማት የነበረው ፕሮግራም ነው የምታካሄደው። Even ሁለቱም አንድ ላይ ሲሆኑባት ደግሞ
iPhone
iPhone
iPhone 12 ሸልመናል። ድምፃዊ አንደኛ ለወጣችው።
iPhone 16።
iPhone 16 እንግዲህ ስንት ነው?
የመጨረሻው።
iPhone 12 ነው።
iPhone 12፣ okay።
እና እንግዲህ ይሄ እንደዚህ እየተሰራ እንግዲህ ያልታዩ ድምፃውያን እንዲወጡ የተደረገበት ሁኔታ ነው ያለው። እና መጀመሪያ በውዝዋዜ ነበር የጀመርሽው፣ አሁን ደግሞ ወደ ድምፅ መተሻል። ሁለቱንም መቼ ነው ውዝዋዜው? መቼ ነው የድምፁ? አገር ቤት ያሉ ኢትዮጵያውያን ምናልባትም ምንድን ነው የምትሰራዎች ልጅ ብለው ማየት የሚፈልጉ እንዲከታተሉሽ ያው ሀቢባ ሀቢባ በሚለው የቲክቶክ ገጽሽ ላይ መቼ መቼ ነው ውዝዋዜው? መቼ ነው የድምፁስ? መቼ ነው?
Okay፣ የድምፃውያን ውድድር ሐሙስ ሐሙስ በኢትዮጵያ ከምሽቱ 1 ሰዓት ጀምሮ ነው። የውዝዋዜ ውድድር አርብ አርብ በኢትዮጵያ ከምሽቱ 3 ሰዓት፣ ትንሽ ዘግየት ይላል። የውዝዋዜው ከምሽቱ 3 ሰዓት ጀምሮ ነው። ማንኛውም ሰው መጥቶ መወዳደር ይችላል፣ ግን የባህል ልብስ ግዴታ ነው።
አዎ፣ እኔ የውዝዋዜም ወይንም የድምፃዊ ተሰጥኦ አለኝ የሚል በሀቢባ አይደል ላይ ለድምፁ ዘውትር ሐሙስ ከምሽቱ 1 ሰዓት ጀምሮ ይካሄዳል። ለውዝዋዜው ዘውትር አርብ ከ3 ሰዓት ጀምሮ። መስፈርቱ ግን ኢትዮጵያዊ መስለህ ኢትዮጵያዊ ሆነህ መቅረብ ነው። እሷ ቤት ውስጥ ዘረኝነት አይነሳም። እሷ ቤት ውስጥ የሃይማኖት ክፍፍሎች አይነሱም። ስለዚህም ነው እኛም ኩራታችን ነሽ ብለን ለእኛ ለቅልቦች ቤተሰቦች ለማድረስ ዛሬ ጋበዝናል። ስለዚህ በጣም እጅግ አድርገን ነው የምንኮራብሽ፣ በጣም የምንወድሽ። በዚሁ አጋጣሚ ግን የተዘፈነልሽስ ዘፈን
እንዴት ተቀበልሽው?
እንዴት
አየሽው?
በእውነት እንባዬ መጣ። I know ብዙ መልካም ስራዎችን እሰራለሁ፣ ግን አንተ የምታደርገው መልካም ነገር ከልብክ ሲሆን ለራስህ አይታወቅህም። እና እኔ ድምፅ ለሌላቸው ብዙ ሰዎች ድምፅ ሆኛለሁ። ብዙ ሰው ወደ ሴት ማደላ ማለት በቃ ለሴት ብቻ ድምፅ መሆን፣ ሴት ስትበደል ብቻ ብዬ የምነሳ ምናምን ይመስለዋል። ለወንዶችም ድምፅ ሆኛለሁ። አንድ ወንድሜም ሳውዲ አረቢያ በአሰሪው ተደብድቦም በር ተዘግቶበት ለኤምባሲ ጠቁሜ ድምፅ ሆኜ ሚዲያ ላይ ለምኜ ትኬትና ቪዛ ከሳውዲ ዱባይ ድረስ አምጥቼዋለሁ። ማንም የሰው ዘር ሰው የተባለ ሁሉ እኔ በሰውነት ነው የማምነው። በሃይማኖት በብሔር በምናምን አላምንም። ሌላ ዜጋም ሌላ ኢትዮጵያዊ ያልሆነም ዜጋ ተጎድቶ ባይ ከጎኑ ቆማለሁ። ማንም ሰው ሁልጊዜም ከተበዳይ ጋር እቆማለሁ፣ ከሐቅ ጋር እቆማለሁ። አይሰማም?
በጦርነቱ የተጎዳ ይሰማል፣ ይሰማል። አንድ ወንድማችን በጦርነቱ የነበረ በብዙ ጊዜ ብዙ ህፃናትን እንትን የሚል ስትደግፍ የነበረ እንግዲህ ኢትዮጵያዊ
ሙስጠፋ ፊሊስጢኒ ሙስጠፋ ይባላል። ፊሊስጢኒ ነው። ሚስቱና ሴት ልጁ በጦርነት ሞተውበት እሱና ሁለት ወንድ ልጆቹን ይዞ ቲክቶክ ላይ እርዳታ ሲጠይቅ አይቼ ለሱም እርዳታ አድርጌለታለሁ እና
በጣም ብዙ ገንዘብ እንዳሰባሰብሽለት አውቃለሁ። ስናይ ነበረ ላይ እንግዲህ ይሄ ሰው መሆን ይጠቅማል። ከራስህ ወገንም አልፈ ለሌላውም እንደዚህ እስከ መሆን
ኢትዮጵያዊነት እሴትንም ጭምር ማጋራት ነው፣ ለሰዎች ማሳየትም ጭምር ነው። አምባሳደርም ሆነሽ ነው እየሰራሽ ያለሽው።
ያንን ሙዚቃውን ስትጋበዢ ምን ተሰማሽ? ሲዘፈንልሽ መልእክቱንስ እንዴት አየሽው የሚለውን ነገር አንሽልንና አድምጠን እንመልሳለን።
አድማጮቻችንን እንግዲህ ደግሞ እነሱን ደግሞ እናስገባለን።
የእውነት እንባዬ ነው የመጣው። የምር ከልቤ ልቤን የተነካው ቃላቶቹ አዎ ይገልጹኛል፣ ግን ሰው በዚህ ደረጃ ያቀኛል፣ ሰው በዚህ ደረጃ ስራዎቼን ያያል ወይ ማለት ይህን ያህል ሰው ያቀኛል ማለት ነው የሚለው ነገር በቃ እንባዬ መጣ ስሰማው። የድሆች እናት የምስኪኖች እናት ሲል የእውነት እነሱም እናቴ እያሉ ነው የሚጠሩኝ። ማንም ሰው እኔ ቤት የከፋው ሰው መጥቶ አልቅሶ እንባው ሳይታበስለት የሄደ የለም። ሁሉም ሰው በ comment ም አይዞሽ አይዞሽ ይላል። አንተ መልካም ስትሆን የምትከበበው በመልካሞች ነው። የእውነት በጣም በብዙ መልካም ሰዎች ተከብቤያለሁ። በጣም ብዙ። እና እኛ ቤት መጥቶ guest ገብቶ አልቅሶ ተዋርዶ የሄደ ሰው የለም ወይ አፍሮ የሄደ ሰው የለም። በ comment አይዞሽ እህታችን አለንልሽ፣ አይዞህ ወንድሜ አለንልህ ብለን እንባቸውን አብሰን በአቅማችን ረድተን ነው ሰውን የምንሸኘው። እና ሰው በአንተ ሲደሰት መንፈስክ ይረካል። እና በጣም ልቤን የነካው እንባዬ ነው የመጣው በተዘፈነ።
እስቲ እንግዲህ ሙዚቃውን ጋብዛን እንመለሳለን። አብረውን እንዲቆዩ እንግዲህ
በጣም ጥሩ። እሺ፣ እስቲ ሙዚቃውን ደግመን እንስማው።
እናት ባንክ በዛው ይሄ
አዎ።
የምስኪኖች እናት አባሽ የድሃ አምባ፣ ለወገኗ ደራሽ አዛኝ የምትባባ፣ እድሜ ጸጋችሁሽ ፈክተሽ እንዳበባ፣ የደግነት ሀብታም ድንቅነሽ አቢባ፣ የምስኪኖች እናት አንቺው ነሽ አቢባ፣ የደግነት ሀብታም የደግነት ሀብታም አንቺው ነሽ አቢባ፣ የምስኪኖች እናት የምስኪኖች እናት አንቺው ነሽ አቢባ፣ አንቺው ነሽ አቢባ፣ አንቺው ነሽ አቢባ፣ አንቺው ነሽ አቢባ፣ አንቺው ነሽ አቢባ።
ሁሉም ጊዜውን ጠብቆ ሲለዋወጥ፣ አንዱ ለሌላው ቦታውን ሲለቅ፣ አንድ ቋሚ ነገር ግን አለ፣ በሁኔታዎች የማይገደብ፣ በማግኘትና በማጣት የማይቀየር የእናት ፍቅር።
ይገባሻል። እውነት ለመናገር ከእድሜ ተወዳዳሪ እኮ ነው። በጣም
ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ መቀበል ሲፈልጉ እናት ባንክን ምርጫዎ ያድርጉ። በዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒ፣ ዳሃብሽል እና በሌሎችም ዓለም አቀፍ የገንዘብ አስተላላፊ ድርጅቶች ወይም በቀጥታ በእናት ባንክ SWIFT code እናት ቴታ በኩል የተላከልዎትን ገንዘብ በታማኝነት ፈጥነን ከእጆ እናደርሳለን። ወደ እናት ባንክ ሲመጡ ውጭ ሀገር ከሚኖሩ ቤተሰቦ የተላከልዎትን ገንዘብ ብቻ ሳይሆን ፈገግታቸውንና የናፍቆት መልእክታቸውንም በእኛ በኩል ይቀበላሉ። እናት ባንክ፣ ማን እንደ እናት።
ይነሳ፣ አሁን ችግር የለም ከዚህ በኋላ።
ተመልሰናል። ክቡራትና ክቡራን፣ እያደመጣችሁ የምትገኙት መናኸሪያ ሬዲዮ 99.1 ላይ በየሳምንቱ ማክሰኞ ከ3 ሰዓት እስከ 5 ሰዓት የሚደመጠውን የቅን ልቦች የሬዲዮ ፕሮግራምን ነው። ዛሬ ለወገኗ ደራሽ አዛኝ የምትባባ፣ እድሜ ጸጋ እድሎሽ ፈክተሽ እንደ አበባ፣ የደግነት ሀብታም ድንቅነሽ ሀቢባ፣ የምስኪኖች እናት አንቺነሽ ሀቢባ ተብሎ የተገጠመላትን ማህበራዊ ሚዲያን እንዴት ባለ አንድ ሙሉ ቴሌቪዥን መስራት የሚችለውን ስራ በመስራት አንድ ሰው ብቻውን መስራት እንደሚችል ያሳየች፣ አስደናቂ የሚባሉ ስራዎችን በማህበራዊ ትስስር ገጽ የምትሰራ፣ የብዙዎችን እንባ ማበስ የቻለች እህታችንን በቀጥታ ከአረብ ሀገር አስገብተን እሷን በቀጥታ እንግዳ አድርገን ቆይታ እያደረግን እንገኛለን። ሀቢባ አባስ በማህበራዊ ትስስር ገጽ 600,000 ተከታይ ይኑራት እንጂ
የሚገርምህ ይህ አሁን የሰሙት ድምፅ የቅን ልቦች ቤተሰቦች እንዲያውቁት የምንፈልገው ይሄን የመሰለ ድምፃዊ ነው። እንግዲህ እሷ ቤት አይደል ቀርቦ ድምፁ እንዴት ከግጥሙ በላይ ነው። እንደዚህ አይነት talented የሆኑ ልጆች ናቸው እሷ ጋር አይደል የሚቀርቡት። አድማጭ መስመር ላይ እንዳለ እንግዲህ አሁን ሰዓት ጀምሮ የስልክ መስመሮቻችን
ከፍተናል ከማለታችን ይኸው እንግዲህ ቴክኒሻናችንን መስመር ክፈቺ ከማለታችን እንግዲህ ስልክ ጤና ይስጥልን።
ተደውሏል።
ግድ ነዋ። ታውቃለህ፣ አቀባብለን ነበር ለመተኮስ ሀቢባ ከዛ እኛ ከዚህ ምንም ማድረግ አይቻልም። እኔ ነፍሱን ይማርና talent ኡ ላይ ጥላሁን ገሰሰ ድምፅ ይመስላል እና power አለው ዘፋኙና የሚለውን ሲመጣ እንዴ ጥላሁን ነው ማን ግን ሲቀጥል ግን እንኳን ዘፈን ሌላ ያንሳተ ልጅቷ። እንግዲህ ለማንኛውም ማን ነው ከተባለ ዝም ብሎ አይገባም። ቤተኛ አስር አለቃ አብነት ምትኩ፣ ኢትዮጵያን አትንኩ፣ እንደ ሀቢባ፣ ሀቢባ ማለት ፍቅር ነው በአረብኛ። እንደ ሀቢባ ያሉ እንቆችን ያብዛልን እንልና በሰማሁት አንዳንድ ነገር ላክልበት ብዬ ተገናኝተናል። ለማንኛውም እንግዲህ መጀመሪያ እናንተ ጎግል ይሉታል ፈረንጆቹና ጉልጉል አድርጋችሁ ልጅ ልክ በድምፅ ስቱዲዮ ያለች አስመስላችሁ ድምፁም የጠራ ነው እና ቴክኖሎጂ አይደለ ጥቅም ሁሌ ላለው እና እዛም ተኮነ እዚህም ተኮነ ከዚህ ጋር ተመሳሳይ የእናቶች group ን አመጣው።
እውነት ነው።
የእናቶችና የልጆች አስተዳደግ group እንዲህ አይነት የተለያየ talent ያላቸው ብያለሁ አይደል? ከዚህ በፊትም በልጆች አስተዳደግ በተለያየ ነገር ላይ ሁሉም የራሱ talent አለው። እሷም ደግሞ አንድ እሷ ብቻ ሳይሆን chain ኡ ነው የገረመኝ። እዛም ጀርመን ሀገር አንዱ በሕክምና talent ቢኖረው አንዱ በሳይኮሎጂ ከልብ ካዘኑም ባገድም ነው የሚባለው እና ቅንነት ካለ ሁሉ ይቻላል። እኔ እንደውም ትናንት በአእምሮ አንዳንድ ሲመላለስ ነበርና ምን አሰብኩ መሰለህ፣ ሁልጊዜ ለማህበራዊ ድረገጽና ለዩቲዩብ አጠቃቀም ትምህርት መኖር አለበት። ትምህርቱ ኖረን እንዲያው ብዙም ተጠቃሚም መሆነው በምክንያት ነው እና appreciate አደርጋለሁ መደነቅ የሚገባው። አንድ ወዳጄ ካናዳ ነበር። ለ30 ደቂቃ የሆነ ቪዲዮ ነገር እየተያየን ምን ገረመኝ፣ ኢትዮጵያ እናቴ ውጭ ነን ያለ ነው። አብሮ አደግነን ሶስት ነበር። ሁለቶቹ ዲሲ፣ አንዱ እሱ ካናዳ ነው ያለው እና snow ነው በረዶ ነው እና አሁን በረዶን እያየ ነው። የሚገርምህ በመሪ እየሄድን ያለ ነው። መኪናው መሄድ አይችልም። ይሄው እዩት life። ነገር ግን ኢትዮጵያ ውስጥ ስንኖር ከሀገር ሲራቅ ነው። ኢትዮጵያ 13 ወር ጸጋ ናት። እንዲህ አይነት በረዶ የለም። በጣም ውብ ሀገር ናት። ሀገሬ ናፈቀችኝ። ግን እንጀራ ነገር ሆኖ እዚህ መጣ። ወዳጆቼ ሀገራችሁን ውደዱ። እንደው 3 ወር ኢትዮጵያ ውስጥ በረዶ ቢሆን እንዲህ ጭንቅ ቢል እንዴት ነው የሚኖረው? እኛ እንደዚህ ሆነንም እየሰራን ስለዚህ ከሀገር ሲርቁ ሆድ ይብሳል የሚለውን ነገር በማህበራዊ ድረገጽ ስመጣ ምንድን ነው ሁልጊዜ እሱም ስለ እናት ሲናገር ሁሉም በሀገር ነው አይደለ? ያለ እናት የበሉት ያለ አጋር የጠጡት አይሆን ሰውነት ነው። እህታችንም እንደዚህ አይነት ወንድሞቻችን ይሄን ሲሉ እኛ እዚህ ያለን ሰዎች ምን እየተጠቀምን ነው? ማህበራዊ ድረገጽን አንዳንዴ ዩቲዩብ ለመሰልጠን ይሄን ያህል ብር አምጡ ብዬ ተብሎ ሰማለሁ። ዩቲዩብ ባለቤቶች እኔ ያህል አልቀበልም። እነሱ ዩቲዩብ እንትን ከፍተው እነሱ አሜሪካና ካናዳ ሊንሸራሸሩ እኛ ደግሞ በዚህ ዩቲዩብ እና ምናምን መሰልጠን ነፃ ብታደርግ እኮ ይሄ ነው አይደል? አንደኛ ነፃ ሆኖ ማሰልጠን format ኡን እንደዚህ ቢዝነስ የሚሰሩ አሉ፣ ልብስ የሚሰፉ አሉ፣ ምግብ የሚያበስሉ አሉ አይደል? በዚህ ሰው የሚረዳ አለ። ለምሳሌ ይሄን ከተጠቀምንበት ሀቢባ እኮ አንድ እንጀራ ለራሱ አታጣም አይደል? ይሄን chain ስታደርግ እዚህ ያለን ሰዎች ለምንድን ነው ቢዝነስ የምናደርገው? ሁሉን ነገር ለምንድን ነው ቢዝነስ አድርገን ይሄን ያህል ብር ይሄን ያህል ብር ይሄን ለመሰልጠን በስልክ እኮ ይደወልላል። በሚገርም ጉዳይ ላይ እዚህ ዩቲዩብ ማሰልጠኛ ትምህርት ቤት አለ። ድሮ መንጃ ፈቃድ ነበር አይደለም የሚባለው? ይሄን ተማር። አሁን እኮ መማር ከፈለግ ቴክኖሎጂ በአንተ ነው፣ ስልኩ ላይ ነው ያለው። Format ኦቹን algorithm ኡን መለየት ነው አይደለም? ያ ሰውዬ እኔ ላይ ምን ጨመረ? ስለዚህ እኔ የምረዳው ቅድም ያልኩ የልጁንም የትም ያመጣሁት ማህበራዊ ድረገጹን ለበጎ ስንጠቀም እንደ ሀቢባ ያሉትን ነገሮች የአረብ ሀገር ስቆቃን እዛ ተውና እዚህ ያለውንም ችግሮች በዚህ መልኩ የተቃኘውን ስናይ ኦቲዝምን አመጣችሁልኝ። ኦቲዝም ላይ ትናንት አንድ ቪዲዮ ምን አየሁ መሰለ? የአንድ ስሙን ማልጠራ የኦቲዝም center አለን እዚህ አዲስ አበባ ላይ። ልጁ አስተማሪውን ይመታል። ልጁ autistic ነው፣ ልብ በል። ነገር ግን የሚያደርጉትን አያውቁም አይደለም፣ ህመም ነው። በጣም ይከታተላለሁ እዛ ሄጄ። መጨረሻ ላይ ግን ሊያስታርቅ ነው። ብርክክ ብሎ አንዱ ወጣት መጣና ምናልባት ቪዲዮን አይታችሁ እንደሆነ አላውቅም፣ ይቅር በላት አስተማሪህን በቃ ይሄን አድርጋል መታዋት እንዲህ አላውቅም ብሎ ሲሄድ እዛ ውስጥ ያሉት ሌሎቹ chat ላይ ናቸው። ስልኩን ይዘው እሱ ይቅርታ እያለ ለእሱን focus አላደረጉትም። ቪዲዮ መለቀቁ አይደለም እንደዚህን autistic ልጆች ውጪ ማውጣት ሳይሆን እንዴት ነው እየተረዳናቸው ያለው? Down syndrome የሚባል autistic አለ አይደለም? እነሱ እኮ ማጥፋት አይደለም፣ ለእነሱ normal ነው፣ ለእኛ ነው አይደለም። ሲቀጥል ግን treat የምናደርግበት መንገድ ምንድን ነው? ልጁ ተሸማቆ ይቅርታ ጠይቃታለሁ ጊዜ በቃ ብለህ ፍቅር መስጠት ነው። ግማሹ ቁጭ ብሎ አስተማሪ ተብዬዎቹ፣ ሌሎቹ chat ላይ ነው ያሉት ስልኩን እሱ እዛ ይቅርታ እየጠየቀ። እንዲህ አይነት ነገሮች በዚህ መማር ካለብን በጣም ብዙ ነገሮችን ለመጠቀም፣ treat ለማድረግ፣ ለመረዳት የሰውን ማንነት መረዳት። ሁለተኛ ማህበራዊ ድረገጽን ብዙ ሰዎች ታክመውበታል። ብዙ ሰዎች ነፍስ ዘርተውበታል። ብዙ የስራ ፍጥር promote ተደርጎበታል። ስለዚህ ይህችን ልጅ አግዟት፣ ለእሷ ብቻ ሳይሆን ሌሎቻችንም ካናዳም፣ አሜሪካን፣ ጀርመንም የትም ያለን አንድ ቻናል በእንደዚህ አይነት positive የእሷን group፣ እሷ እኮ talent ን appreciate እያደረገች ነው። እሷ እኮ psychology clinic እየሰጠች ነው። ስለዚህ ሌሎቻችን ይሄን ውሃ የለንም፣ ይሄን ማድረግ አንችልም። ይሄን አንድ ላይ group አድርገን ከተጠቀምን ለሀገራችን በረከት ነው። አመሰግናለሁ።
እጅግ አድርገን እናመሰግናለን። አስር አለቃ አብነት ምትኩ ባልደረባችን አዎ ባልደረባችን ማለት ይቻላል።
ማለት ይቻላል።
ወደ ሌላኛው አድማጫችን እናልፋለን። አሁንም ስልክ መስመራችን ላይ አድማጭ አሉ። ጤና ይስጥልን። Hello hello፣ ጤና ይስጥልን።
እሺ ተቋርጧል።
ተቋርጧል።
አሁንም መደወል የሚፈልጉ፣ ሀቢባ በቀጥታ መስመር ማግኘት የሚፈልጉ በ011 639 2852 እና በ011 639 3763 ሀቢባን ጥያቄ መጠየቅ እንዲሁም አድናቆትን ማቅረብ የሚቻልበት መስመራችን ነው። እየደወላችሁ አግኟት። እንግዲህ አየር ሰዓቱን ቅድም ዘግተን ነበር፣ አሁን ከፍተናል።
ከፍተናል።
እሺ ሌላ አድማጭ ገብተዋል። Hello ጤና ይስጥልን።
ጤና ይስጥልኝ ተስፍሽ፣ ሰላም ነው?
እግዚአብሔር ይመስገን። እንዴት ነው?
ወለተ ማርያም።
ወለተ ማርያም ነኝ። ሰላም ነው?
ወለተ ማርያም እንዴት ነሽ?
ይመስገን።
ሁሉ ሰላም?
ሁሉ ሰላም እግዚአብሔር
ሀቢባን ማግኘት ትችያለሽ። ቀጥታ መስመር ላይ ናት።
እሺ ስላገኘኋት ደስ ይለኛል። ባገኛት እንደው ደስ ይለኛል።
እሺ ይኸው ማውራት ትችላላችሁ።
እሺ hello።
ሰላም እንዴት ነሽ? ሰላም ጤና ይስጥልኝ። እንዴት ነሽ?
ያለው እንዴት ነሽ?
አለሁ ይመስገን ፈጣሪ።
ሁሉ ሰላም?
ሰላም ነው። አንቺ ደህና ነሽ?
ጥያቄ፣ ሀሳብ፣ አስተያየት ብዙ መስመር ላይም ሌሎችም
አስተያየት ልስጥና ከዛ ጥያቄ ይኖረኛል።
እሺ።
እንግዲህ አበባ በጣም ለብዙዎቹ ያው እንትን የምትሆን ናት። በጣም ትልቅ ስራ የምትሰራ፣ ያው ማህበራዊ ሚዲያ ለጥሩ ነገር ከተጠቀምክበት እንደዚህ ሰዎችን ከአደጋ ታወጣበታለህ፣ ታሳክምበታለህ እና ለብዙዎቹ እንትን የምትሆን ናት። ይህ የሚተዳደሩ ሴቶች የወጣች ናት እሷ። ለምን ለዓላማዋ የቆመች ናት እና ከእሷ ብዙ ሰው መማር አለበት እላለሁኝ። እሷ እኔ በምን መልኩ እንደምገልጻት አላውቅም። ካለችው ነገር አንጻር እና ካለው ነገር አንጻር በጣም ነው የገረመኝ እና ቃላት የለኝም። ሙዚቃውም ደግሞ ይገባታል ነው የምለው ተስፍሽ።
እናመሰግናለን።
በጣም በጣም የሆነ smart የሆነ ነገር ነው የሰማሁት እና በጣም ጎበዝ ነሽ፣ በርቺ ማለት እፈልጋለሁ። አሁን ጥያቄ ይኖረኛል። ቀጥታ ሰማኛል።
ምንም ችግር የለም።
ጥያቄ እንግዲህ ያው ሴትነቱም አለና በማህበራዊ ሚዲያ challenge ኦቹን እንዴት ታልፊያቸዋለሽ? አንድ ጥያቄ ነው። ሁለተኛ ነገር ማንን ነው የምትረጂው? እንዴት ነው የምትረጂው? ማለት አሁን ብዙ ሰዎች ችግር ውስጥ ያሉ ሰዎች አሉ። ግን በምን መስፈርቱ ምንድን ነው? በእርግጥ ሰው መሆን ብቻ ነው መስፈርቱ ብላለች። ነገር ግን የራስሽ የሆነ መስፈርት አለሽ ወይ ነው። ሶስተኛው ጥያቄ ደግሞ ወደፊት ማህበራዊ ሚዲያን ወደ ጥሩ ነገር ለማምጣት የምትሰሪው ስራ ካለ፣ ማለት እንዳንቺ ብዙ ሰዎች አሁን ሚዲያ ላይ አሉ፣ ግን ጥሩ እየሰሩ አይደለም። በስድብ ነው የምናያቸው፣ በሌላ ነገር ነው የምናያቸው እና ወጣቶችም አሉና ከዚህ ላይ የምትይው ነገር ካለ፣ እንደገና ወደፊት ለማስተካከል የምትጥሪው ነገር ካለ ይሄ እንድትነግሪ ነው። እግዚአብሔር አምላክ ባለሽበት ይጠብቅሽ እላለሁ። አመሰግናለሁ።
በጣም እናመሰግናለን ወለተ ማርያም ከዚህ አዲስ አበባ። ሌላም አድማጭ መስመር ላይ ያለ እያሉን ነው። Hello ጤና ይስጥልን። Hello።
አንዱን ጥያቄ የእሷን ጥያቄ።
እሺ hello።
Hello ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ነው? Hello።
ተቋርጧል።
እሺ ተቋርጧል።
እሷን ጥያቄ ልመልስ መጀመሪያ።
ይቻላል ይቻላል።
እንዳይደራረብ።
የመጀመሪያ ጥያቄዋ የነበረው social media ላይ እንደ ሴት ያለውን ተጽዕኖ እንዴት ትቋቋሚያለሽ ነው የመጀመሪያው ጥያቄ።
አንዴ እኛ እናስታውሳለን። ጥያቄዎቹን ችግር የለም እየመዘገብን ስለሆነ
መዝግበነዋል ስለሆነ
Okay፣ እንደዛ የምትመዘግቡ ከሆነማ አስተናግዱ።
እኛ ጥያቄዎቹን
በቃ ደዋይ ካለ ተቀበሉ።
ምንም ችግር የለም።
እሺ። አድማጮቻችን ምናልባት እንግዲህ live ነው ስለሆነ የመቆራረጥ ምናምን ነገር ሊሆን ይችላል።
Live ስለሆነ መሀል ላይ ድምፆች ልትሰሙ ትችላላችሁ። ከይቅርታ ጋር ነው። ወደ ስልክ መስመሩ እናልፋለን። ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን።
ማርታ hello።
ትዕግስት ነው።
እሺ፣ እንዴት ነው?
አማኑኤል።
እሺ፣ ትዕግስት አማኑኤል ሰላም፣ እንዴት ነው?
እግዚአብሔር ይመስገን አለው።
አለን ደህና። ሀቢባ አባስ በማህበራዊ ትስስር ገጽ በታውቂያታለሽ ብለን እናስባለን። መስመር ላይ ትገኛለች። ከእሷ ጋር ማውራት ትችላላችሁ።
እሺ አቡዬ የኔ እናት።
ወይ እንዴት ነሽ?
Hello።
ይሰማል ይሰማል። ሀሳብሽን አጋሪ።
እንዴት ነሽ? ሰላም ነው?
አድናቆቴን ነው። በጣም ጎበዝ ጎበዝ ታታሪ ልጅ ናት። ሁላችንም ከእሷ መልካም ነገር ተምረናል። በዚሁ ቀጥይ የኔ እናት በርችልን፣ እንወድሻለን እማዬ።
አመሰግናለሁ በጣም አመሰግናለሁ በጣም ፈጣሪ ያክብርልኝ።
አሜን።
እናመሰግናለን። ትዕግስት ከአማኑኤል እንግዲህ
እናመሰግናለን በጣም።
እሺ፣ እኔም አመሰግናለሁ።
እሺ፣
ወደ ምልቱ እንሂድ።
ጥያቄዎቹ እንሂድ። አዎ፣ ወለተ ማርያም ካነሳችው ጥያቄ ስንነሳ እንግዲህ ከመጨረሻው እየተነሳን ወደ ፊተኛው እንሄዳለን። ማህበራዊ ሚዲያ አጠቃቀማችን ልክ አይደለም አብዛኞቻችን። እሺ፣ አሁንም ሌላ አድማጭ መስመር ላይ አሉ እያሉ ነው ቴክኒሽያኖቻችን። ጤና ይስጥልን።
አብሮ ይስጥልኝ። እንዴት አረፈዳችሁ?
እግዚአብሔር ይመስገን። ማን እንበል?
ሹሚ ይባላለሁ ከኮዬ ፈጬ አካባቢ።
እሺ፣ ሹሚ ከኮዬ ፈጬ እንደምን አሉ አድማጫችን?
እግዚአብሔር የተመሰገነ ይሁን። እንግዳችንም ክብር ይስጥልኝ፣ አመሰግናለሁ።
እጅግ አድርገን እናመሰግናለን። እኛም ጥያቄዎትን ይቀጥሉ።
በአጭሩ አማርኛ ድንቅ የአብነት ልጅ ብዙ ኢትዮጵያውያን ከአንቺ ብዙ ጥሩ ነገር ሊማሩ ይችላሉ፣ ይማራሉ ብዬ ተስፋ አደርጋለሁ። ማህበራዊ ሚዲያ ለዚህ አይነት ቅን ነገር ስናውለው ስንቱ ነገር ወዳለ ነበር። ቀጥይበት። እግዚአብሔር ብርታትና ፍቅር ለአንቺና ለቤተሰብሽ ነው ለሀቢባ ማለት ፈልገው። እናንተም በዚህ ባለው ሁኔታ እንደዚህ አይነት ድንቅ ድንቅ ነገሮችን ለማህበረሰቡ ሰዎቹ እየገደሉ ካሉ የሀሳብ ውዥንብሮች እንዲህ ቅን ነገር ተሰርቶ ማህበረሰቡ የሚበረታታበትን ነገር በማድረግ በርቱበት። እግዚአብሔር እድሜና ጤና ይስጥልኝ።
በጣም አድርገን እናመሰግናለን አድማጫችን ሹሚ ከኮዬ ፈጬ። ሌላ አሁንም ስልክ መስመር አለ። ጤና ይስጥልን። Hello፣ ጤና ይስጥልን።
Hello፣ አቤት፣ አይሰማም?
ይሰማል ይሰማል።
ጤና ይስጥልን።
ማን እንበል?
ቤዛዊት እባላለሁ ከድሬዳዋ ነው።
እሺ፣ ቤዛዊት ከድሬዳዋ በመናኸሪያ ሬዲዮ 99.1 ላይ ነው የምትገኘው። ሀቢባ አባስ በቀጥታ የስልክ መስመር ላይ ትገኛለች። ሀሳብሽን መቀጠል ትችያለሽ።
እሺ፣ እኔ አድናቆቴን ነው የምገልጸው። ሀብዬ ይሰማል?
አዎ ይሰማል።
እሺ ሀብዬ ቤዛዊት እባላለሁ። እኔ በጣም ቆየሁ እከታተላታለሁ ሀቡን ከድሮ ጀምሮ ምግብ ዝግጅት ላይ ምናምን ቤቷ ውስጥ ስሰራ mix mix የሚል ቃላት ራሱ የምታወጣበት ጊዜ ያኔ ጀምሮ ነው ሀቡ የምከታተላት እና ሀቡን ምን ብዬ እንደምነግራቸው አላውቅም። ለእኔ በግሌ እሷ ቤት ውስጥ ገብቼ እንትን አልተሳተፍ ማለቴ እከታተላለሁ እንጂ guest ውስጥ ገብቼ አላውቅም። እና ግን ለእኔ ብዙ ነገር ቀይራኛለች። በጣም ብዙ አስተሳሰብ አንዳንዴ ቤት ውስጥ የነበረኝ ብዙ ባህሪዎቼን እሷ እኔ ውስጥ ሆና አያታለሁ፣ እደነግጣለሁ አንዳንዴ ሁላ ማለት ነው። ሀቢባ መጣች እያልኩኝ ማለት ነው። በብዙ ባህሪዬን ለውጣልኛለች፣ አስተሳሰቤን፣ አመለካከቴን፣ በራሴ ደስተኛ እንድሆን ክርስቶስን ነው የምላችሁ፣ የምሬን ነው የምነግራችሁ። በጣም እኔ እንጃ ከምለው በላይ ለውጣኛለች። ባሌ ራሱ እስኪገርመው ድረስ ማለት ነው። እሷ ጋር ገብተሻል እንዴ ይለኛል አንዳንዴ ሁላ ማለት ነው። ሁሉ ነገር ተለውጦ ገብተሻል እንዴ ሀቢባ ጋር ይለኛል። እና በጣም ብዙ ነገር የለወጠችልኝ እንዴ ብዬ እንደምነግርሽ አላውቅም። በጣም ለዚህ ነገር ለዚህ ለውጤ በጣም ነው ማመሰግንሽ፣ በጣም ነው የምወድሽ። ሁሌ በቃ guest ላይ ገብቼ እንትኗን አድናቆቴን ብገልጽ ብዬ አስባለሁ። አንድ ቀን በስህተት guest ሌላ ሰው ልታስገቢ ስትይ አስገባሽኝ ሳታውቂ፣ ወይኔ ቤዛዊት የምትባል ልጅ ሳላውቅ እንትን አልኳት አልሽ እና በዛው አልወጣም ብዬ አድናቆቴን ልገልጽ አልኩና አይ ልክ አይደለም ብዬ በቃ እሺ ብዬ ወረድኩኝ ማለት ነው። እና የሆነ ፎቶዎችሽን ቪዲዮዎችሽን ሳይ ራሱ comment ሳልሰጥ ብሄድ ካርቶሽ ነገር ነው የሚሰማኝ። ሁሌ ነው ብዬ ልብ ቅርጽ የምሰጠው ማለት ነው። እና በጣም የምወድሽ አመሰግናለሁ። ብዙዎቻችን ለውጠሽናል። ብዙ አመለካከት እንዲኖረን እንድናሻሽል አድርገሽናል። በጣም አረብ ሀገርና Europe ላይ ብቻ ሳይሆን የምንከታተለው እዚሁ ኢትዮጵያ ውስጥ፣ እኔ ከኢትዮጵያ በጣም በቃ እኔ አታመልጭኝም፣ ሁሌም ነው የምከታተልሽ። እግዜር ይባርክሽ። በጣም ነው የማመሰግነው። በጣም ነው የምወድሽ። ይህንን ነው የምለው ማለት ነው። በጣም አመሰግናለሁ። እናንተም እንግዳ አርግታችሁ እችን ትልቅ እንኳን ሴት አንድ ጦር ነች ይባላል ሀቡና ከዛ ጦሯ ውስጥ እኔም አንዷ ጦሯ ነኝ የእሷ እና እናመሰግናለን። እግዜር ይባርካችሁ እናንተንም።
በጣም አድርገን እናመሰግናለን።
የሚገርም ነው በእውነት።
ይሄ በቃ ጥያቄ መጠየቅ ሳያስፈልገን በቃ ሀቢባ ምን እየሰራች እንዳለ የሚያሳይ እጅግ በጣም ድንቅ ምስክርነት ነው። እጅግ አድርገን እናመሰግናለን ቤዛዊት ከድሬዳዋ ስለደወልሽ፣ የሁልጊዜ አድማጫችን እንደምትሆኚ ተስፋ እናደርጋለን።
እንግዲህ ወደ ጥያቄዎቻችን
እሺ፣ በጣም ጥሩ። እንግዲህ ወደ ጥያቄዎች ደግሞ እናልፋለን። እንግዲህ ሀቢባ አድማጮችሽ አድናቂዎችሽ ፋታ አልሰጥ ብለውናል፣ ጥያቄ እንዳንመልስ እንዳትመልሺ። እንግዲህ አሁንም መደወላቸውን ይቀጥላሉ። በየመሃሉ ልናቋርጥሽ እንችላለን። እሱን በትዕግስት እንድታልፊን ከይቅርታ ጋር እንጠይቅሻለን። አሁንም ስልክ ተደውሏል። ጤና ይስጥልን። እግዚአብሔር ይመስገን። ማን እንበል?
ተመስገን ከደብረ ማርቆስ።
እሺ ተመስገን ከደብረ ማርቆስ። ሀቢባ አባስ መስመር ላይ ትገኛለች። ከሀቢባ ጋር ቆይታ ማድረግ ትችላለህ። ጥያቄዎችን፣ ሀሳብህን።
ሁለት ጥያቄዎች።
እሺ።
አንደኛው የሕክምና ብላ የምትሰራቸው ነገሮች አሉና ሴቶችን አፍቃሪ ምናምን ተብሎ እነዚህ ሰዎች ያለፈ ታሪካቸውን social media ላይ ማውራታቸው ጥቅም አለው ወይ ብለሽ ታስቢያለሽ ወይ? ሁለተኛ ነገር ለልጆቹ ሳይኮሎጂ፣ ማለትም ነገ ላይ እነሱ ሌላ ያኛውን ህይወት አልፎ ሌላ ህይወት ይጀምራሉ እና ሲጀምሩ ተጽዕኖ የለውም ብለሽ ታስቢያለሽ ወይ? ሚዲያ ላይ ማለት እንደ መቀለጃ ሰዎች እያወሩት ስለማይ ማለት ነው፣ ተቆርጦ ተቆርጦ ማያቸውን እንደ መቀለጃ የሆኑ ነገሮች እያየው ስለሆነ፣ አሁን ለምሳሌ እንትን ሆኜ አብረን ኖረን ምናምን ከዛ በኋላ አፍቅሬው ከዛ ተለያይተን ምናምን ይላሉ። እንደ ቀልድ ነው የሚወራው እና ነገ ላይ ህይወታቸው ላይ ተጽዕኖ አይኖረውም ወይ? እንደዚህ እንደ ቀልድ social media ላይ መወራቱ? መምከር ብትችል በሌላ መልኩ አዘጋጅታ መምከር ብትችል፣ ሌላ platform ብታዘጋጅ ብዬ ስለማስብ መልሳለሽ።
እሺ፣ በቀጥታ ትመልስልሃለች አድማጫችን።
ጠብቀን መስመር ላይ መልሱን
ትመልስልሃለች። ምናልባት ሌላ ጥያቄ ካለህ መቀጠል ትችላለህ። እሺ ጌታ፣ እጅግ አድርገን እናመሰግናለን ስለደወልክ።
እናመሰግናለን።
እሺ። ስለዚህ ከመጨረሻዎቹ እየመለስን እንሂድ። ሀቢባ እንግዲህ ፋታ የለንም እንደምታዩ ቻዩ ወይ ቀጥታ እንግዲህ የራስሽ ገጽ ላይ በሌላ ላይ ትመልሹ ይሆናል ጥያቄዎቹን።
በጣም ብዙ
እሺ አሁንም ስልክ መስመራችን አለ።
አሁን ተደወለ ወይስ ልጀምር ልመልስ?
አሁንም ተደውሏል። ጤና ይስጥልን።
አብሮ ይስጥልን። ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ማን እንበል?
እኔ ሰውነት እባላለሁ። የሀቢባ አድናቂ ነኝ።
እሺ ሰውነት ከየት ነው?
ከአዲስ አበባ ነው የምደውለው።
እሺ ከአዲስ አበባ። ሀቢባ መስመር ላይ ናት። መገናኘት ትችላላችሁ። በቀጥታ ሀሳብሽን፣ ጥያቄዎችሽን መግለጽ ትችያለሽ።
እሺ ሀቡዬ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
የኔ እናቴ እኔ ቆንጆ፣ በጣም ነው የምወድሽ፣ በጣም ነው የማደንቅሽ።
በጣም
ጥያቄ አድናቆት ገብቼ ላደንቃት በኋላ ይመስለኛል።
እሺ እሺ።
ጥያቄ እንዴት ነው አይደክምሽም ወይ ነው። ቤት ውስጥ ልጆቿ የምታሳድገው እሷ ናት። አጋዥ የላትም። እኛ አሁን እዚህ ስንኖር በአጋዥ ነው የምንኖረው እና አጋዥ የላትም። ስራ የምትሰራው እሷ ናት። ከኛ ጋር ታመሻለች፣ ከኛ ጋር ትውላለች እና የዚህ ሁሉ ሰው ሸክም ተሸክመሽ ከእንደገና የቤትሽን ስራ እየሰራሽ ውሎሽን እንደዛ ውለሽ ማታ እንዴት ነው አይደክምሽም እንዴ? እና በሌላ ጥያቄ
በጣም ጎበዝ ነሽ። ሰውን የምታስረጅና የምትረጅበት መንገድ ደስ ይለኛል። በዚህ በርቺ ነው የምለው። አመሰግናለሁ።
እጅግ አድርገን እናመሰግናለን። ሰውነት ከአዲስ አበባ። እሺ እንግዲህ ጥያቄዎቻችን እንቀጥላለን። ሌላ ስልክ ከተደወለ እንግዲህ ወደ ስልክ እናመራለን። እኛ ግን ጥያቄዎችን እንቀጥላለን። ምናልባት ተመስገን ከደብረ ማርቆስ ያነሳውን ጥያቄ እናንሳልሽ እና እሱን አድምጠን መልሱን ትሰጭናለሽ ማለት ነው።
ጥያቄውን ለማስታወስ ያህል ምናልባት የህይወት ታሪካቸውን በሚናገሩበት ሰዓት በልጆቹ ላይ የስነ ልቦና ጉዳት ነገ ህይወታቸው ላይ አይመጣም ወይ ነው።
ይቅርታ
እንግዲህ
እሺ፣ አሁንም በስልክ መስመራችን ላይ አድማጭ አሉ። ጤና ይስጥልን። አብሮ ይስጥልን። ማን እንበል?
ፍሬዘር እባላለሁ ከአዲስ አበባ ነው።
ማን እንበል?
ፍሬዘር።
ፌቨን።
ፍሬዘር።
ፍሬዘር። እሺ፣ ፍሬዘር ከአዲስ አበባ። እሺ፣ ሀሳብሽ መቀጠል ትችያለሽ። ምናልባት ከኋላ የሚረብሽ ድምፅ ሬዲዮ ካለ ብትዘጊልን።
ልጆች ናቸው።
እሺ፣ ምናልባት ራቅ ብትይ ድምፁ እንዳይረብሽ።
እሺ፣ ቶሎ ልናገርና
እሺ፣ ሀሳብሽ መቀጠል።
በጣም ነው የምወድህ እና you are so strong። በጣም ለብዙ ሴቶች ምሳሌ የምትሆኚ ነሽ። እንዴት ሴት ልጅ በራሷ መተማመን እንዳለባት፣ አላስፈላጊ ምንድነው ንግግሮች አሉ እሷን የሚጎዱ በጣም ብዙ። እኔ በጣም ይገርመኛል እንዴት እንደምታልፋቸው እነዛን ነገሮች። ህይወቷ ላይ ምንም ተጽዕኖ አይፈጥርም። ሁሌ የምትናገረው ነገር ለእንደዚህ አይነት ነገሮች ምላሽ አልሰጥም ትላለች እና እሱ ለእኔ በጣም ጠቅሞኛል። እና አስተያየት በሚሰጣቸው ጊዜ፣ ታሪካቸውን በሚነግረት ጊዜ ምንም አታስመስልም ነው። አሁን ጓደኛክ የሆነ ነገር ሲነግርህ ቢቀየመኝስ እንዴት እንዲህ እለዋለሁ ምናምን ትላለህ እና እሷ ደግሞ እንደዛ አትልም። በቃ መናገር ያለባትን ትናገራለች። ያ ደግሞ ለእነሱ ትልቅ ተጽዕኖ ይፈጥርላቸዋል ብዬ አስባለሁ። በርቱ በዚሁ እላለሁ። ባለቤቷን በጣም ማመስገን ፈልጋለሁ። ያው ካለሱ እርዳታ ይህን ሁሉ ማድረግ አችልም ብዬ አስባለሁ እና በዚህ ቀጥይ፣ በጣም ነው የምወድሽ እላለሁ።
በጣም እናመሰግናለን።
አመሰግናለን። ፍሬዘር ከአዲስ አበባ እንዴት በራሷ መተማመን እንዳለባት ሴት ልጅን በደንብ አድርጋ መቅረጽ የምትችል እህት ናት ብላለች ሀቢባን ስትገልጻት። እሺ አሁንም መስመር ላይ ስልክ አለ። ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
ከአዲስ አበባ ነው። ቃል ነኝ፣ ታውቀኛለች እና እኔ ለምስክር ነው የመጣሁት።
እሺ ቃል በጣም ጥሩ። ቃል ነኝ ከአዲስ አበባ ትላለች ሀቢባ። አውቃታለሁ እያለች ነው። ታውቅሻለች እሷም። እሺ በቀጥታ መገናኘት ትችላላችሁ። ምናልባት መሀል ላይ ድምፁ ስለሚዘገይ ቶሎ ቶሎ ብለሽ ሀሳብሽን መዝለቅ ትችያለሽ።
አይ እኔ ለምስክር ነው የመጣሁት። እንደውም ከታካሚዎቿ በጣም record የሰበርኩት እኔ ነበርኩኝ። በጣም ረዥም ሰዓት
ትታከሚያለሽ? ተመላላሽ ታካሚ።
አይ በትዳር ህይወቴ በጣም ትልቅ ነገር ነው የሰራችልኝ እና በጣም ደስተኛ ሆኜ እንድኖር ነው። በቃ እሷ ቤት ከገባ ባለቤቴ ነው እንደውም ገብቶ የታከመው እና ታውቂኛለሽ፣ በደንብ ነው የምታውቂኝ፣ ብዙዎች ያውቁኛል። እና ሀቢባዬ በጣም ነው የምወድሽ፣ ቀጥይበት፣ ልጆችሽን ያሳድግልሽ። እርጉዝ ነኝ እንደውም እና አሁን ልወልድ ተቃርቤያለሁ። በጣም ነው ያጠነከረችኝ እና በጣም ነው የምንወድሽ። ባለቤቴም በጣም ነው የሚያመሰግንሽ ሁሌ ማለት ነው። እና በጣም ጠንካራ ሴት ነች፣ እንወዳታለን። ሁሉም ያውቁኛል እና እወድሻለሁ።
በጣም በጣም አድርገን እናመሰግናለን። እሺ እንግዲህ እናስታውሳታለን በኋላ ላይ። አሁንም በስልክ መስመራችን ላይ ሌላ አድማጭ አሉ። እናመሰግናለን። ቃል ጤና ይስጥልን።
አብሮ ይስጥልን። ሰላም።
እግዚአብሔር ይመስገን። ማን እንበል?
ፍሬ ህይወት እባላለሁ ከአዲስ አበባ።
ፍሬ ህይወት ከአዲስ አበባ። እሺ ሀቢባ አባስ እዛው ቲክቶክ live ከኛ ጋር ደግሞ ቀጥታ እንግዳ ሆና በቅን ልቦች የሬዲዮ ፕሮግራም ላይ ትገኛለች። ፍሬ ህይወት ሀሳብሽን መቀጠል ትችያለሽ።
እሺ በጣም አመሰግናለሁ። ምንድን ነው የእኔ ሀሳብ፣ ያው ሀቡን በጣም ነው የምከታተላት፣ ግን ስለ ትዳር ምናምን ብቻ አይደለም even involve የምታደርገው። በጣም ብዙ የተቸገሩ የተጎዱ አረብ ሀገር ላይ ማለት ለእኛ እዚህ አዲስ አበባ ላለ ነው ራሱ ጥያቄ እስከሚሆንብን፣ እኔ በበኩሌ እንደዚህ አይነት ተቸግረው ምናምን expect አላረግም። Like እኛ እዚህ ስለሆነ የሆነ ነገር ሲልኩ ሲያመጡ ምናምን ብራቸውን ሲበሉ ምናምን ነው የምናውቀው እንጂ ሌላ እንደዚህ አይነት ነገሮችን አናውቅም ነበርና በጣም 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 ከይሄ ላይ ከትዳሩ ባሻገር፣ ይሄ ትዳር ላይ ከምትሰራው ነገር ባሻገር እርዳታ ላይ የምትሰራው ነገር ማለት ምንም hesitate አታደርግም ሰውን ለመርዳት ማለት ነው። እና ይህ ደግሞ በጣም ማለት በጣም ብዙ ሰዎች እንዲለወጡ፣ እንዲቀየሩ፣ even የማይረዱ ሰዎች ራሱ መርዳት እንዲችሉ፣ plus ደግሞ የእሷ platform ላይ like አሁን አንተ 100 ድርሃም ለአንድ ሰው ብትሰጥ ያን ያህል value ላይኖረው ይችላል። እሷ platform ላይ ግን መተው መቶ መቶ ድርሃም ሲሰጡ፣ በኢትዮጵያ ብር ሲሰጡ፣ ከውጭ በፓውንድ በ USD ምናምን ሲሰጡ የዛ ሰው ህይወት በአንድ ጊዜ like በአንድ ሰዓት በምናምን የታመሙ ሰዎች፣ ይሄ የመኖሪያ ፈቃድ የሌላቸው ሰዎች፣ ወደ ኢትዮጵያ መግባት ኖሮባቸው even ልጆቻቸው እዛው ሆኖ ታመውባቸው ፈቃድ የሌላቸው በጣም ብዙ ሰዎችን ትረዳለች። እና ያው አሁን የደወልኩት ለአድናቆትና like እንዳታቆሚ፣ እንዳታቋርጪ። በጣም በጣም ብዙ discourage የሚያደርጉ ቲክቶክ ላይ በጣም ብዙ discourage የሚያደርጉ ሰዎች አሉ። እኔ በጣም የሚያስገርመኝ ማለት ነው። እና ምንም አይመስላትም። በጣም self confidence ዋ ምርጥ ነው። የአዲስ አበባ ልጅ ናት፣ እንወዳታለን። እና ደግሞ like የምታወራቸውን ነገሮች ከህይወቷ ጋር match የሚያደርጉልህ ነው። አንዳንድ ጊዜ ሰዎች የራሳቸውን life like ደብቀው ምናምን እንትን ይላሉ እና እሷ like life ዋ ላይ match የሚያደርግ፣ ምክንያቱም almost half day ምናምን አብራ ትውላለች ከሰው ጋር፣ ሙሉ ቀን ነው የምትውለው ከሰው ጋር፣ so የምትኖረው ኑሮዋን ነው የምትመስለው እና ያ ደግሞ በጣም perfect ነገር ነው። ምክንያቱም ሌላውም ሰው ኑሮውን እንዲመስል ነው የምታደርገው። ለምን በቃ ኢትዮጵያ መሄድ ካለባችሁ ሂዱ፣ እንትን ከሆነ እንደዚህ ነው ምናምን እና ምክሯ በጣም በጣም ቆንጆ ነው። እና only አረብ ሀገር ብቻ ሳይሆን አዲስ አበባም በጣም ብዙ አድናቂዎች አድማጮች አሉሽ፣ እንወድሻለን ለማለት ነው።
በጣም በጣም የሚገርምህ እንግዲህ በእጅ ስልካችን ሁላ ሳይቀር አሁንም እንግዲህ አየር ላይ ተደውሏል።
እጅግ አድርገን እናመሰግናለን። አዲስ አበባ
Hello ጤና ይስጥልን። Hello።
Hello፣ ጤና ይስጥልን። እሺ።
አሁንም ሌላ እንግዲህ እነዚህኞቹ ወጥተዋል። ሌላ መስመር
ሌላ ደግሞ መስመር ላይ አሁንም ዛሬ እንግዲህ የስልክ ቀን ነው። ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ነው?
አቶ ተገኝ ከቱሉ ቦሎ።
እሺ፣ አቶ ተገኝ የሁልጊዜ አድማጫችን ናቸው ከቱሉ ቦሎ። እጅግ አድርገን እናመሰግናለን አቶ ተገኝ ስለደወሉ። ሀቢባ አባስ live ቀጥታ ቲክቶክ ላይ ከኛ ጋር ደግሞ እንግዳ ሆና ቆይታ እያደረገች ትገኛለች እና ሀሳቡን መቀጠል ይችላሉ።
እሺ፣ ጥያቄ የለኝም። እኔ ትንሽ አስተያየት ነው። በጣም ደስ የሚል አስተያየት ልሰጣት ነው።
እሺ፣ ቀጥሉ።
ምን መሰለህ፣ እየረዳም ሰው እኮ ይቸገራል። መረዳት አለበት። የሚረዳም ሰው እኮ መረዳት አለበት። የሚረዳው መኖር አለበት። አሁን ባለቤቴ ከጎኔ ስለሆነ ትንሽ እያበረታኝ ነው እና የጀርባዬ ጠንካራ አጥንቴ ነው ብላ ምስክርነት ሰጥታለች። ግን ሌላውም አንዳንድ ጉድለቶች ስለሚኖሩት እንዲህ አይነት ሰው ከጎኑ ሆኖ መርዳት ተገቢ ነው። የሚረዱት ሰዎች፣ የሚረዷት ሰዎች፣ ስፖንሰር የሚያደርጓት ሰዎች ቢኖሩ ቢረዷት ከዚህ የበለጠ ትሰራለች የሚል ሀሳብ አለኝ። ከዚህ የበለጠ።
እውነት ነው።
አሁን እኔ እሷን ስሰማ ይሰማል?
ይሰማል። አዎ።
ይሰማል።
አሁን እሷን ስሰማ በቃ ሀገሬ ለካስ እንዲህ እንደሷ አይነት ሰዎች በምሰማበት ጊዜ፣ እንደዚህ አይነት ሰዎች በምመለከትበት ጊዜ ለካ ሀገሬ ትላልቅ ሰዎች አሏት፣ ለካ ሀገሬ ሰው አላት እላለሁ። እኔ ሀሴት ታደርጋለሁ ብታይ ደስታ ነው በቃ ማለት ነው። እና ነው የሚያሰኘኝ እንደዚህ አይነት ሰዎች ሲበዙልን በቃ ሀገር አለን፣ ለካ ሀገራችን ላይ ትላልቅ ሰዎች አሉን እንላለን። እና እኔ አሁን የምሰጠው አስተያየት እቺ ሰው መርዳት፣ ከጎኗ መቆም፣ እንደገና አንድ ነች እሷ እንዳለችው ቅድም የሆነ ነገር ሊሆን ይችላለሁ ሰምቻታለሁ እና ልክ እንደሷ አይነት ሰው ደግሞ ከጎኗ እንዲቆም፣ እንዲሁ የሚተካትም ባይሆን በቃ አጠገቧ የሚሆን፣ እሷም አለች እኔ ባልኖር እሷም አለች እሱም አለ የሚያስብሉ ሰዎች ደግሞ ከጎኗ አንድ አስከትላ ብትሄድ አሪፍ ነበረ። ሁለት የሆኑ ሶስት የሆኑ ሰው ብታበዛ ልክ እንደሷ አይነት ሰዎች ቢበዙልን አሪፍ ነበረ። ስለዚህ
ትረዳ። አሁንም ልክ እንደያዛችሁት ማስታወቂያ ስሩላት። በቃ ትታገዝ ትታገዝ። ይህንን ነው።
በጣም ነው የምናመሰግነው። ዋናም ትልቁን ሀሳብ ምክንያቱም እንደዚች አይነት ጀግናዎችን ካልፈጠርን፣ እንደዚህ አይነቷን ካላመሰገን ነገ ሌሎች ጀግኖችን ላናገኝ እንችላለን። እሺ፣ መስመር ላይ አሁንም ሌላ ስልክ አለ እየተባለ ነው። Hello፣ ጤና ይስጥልን።
Hello።
አቤት፣ ጤና ይስጥልን።
መሌ እንዴት ናችሁ?
እግዚአብሔር ይመስገን። ማን እንበል?
ተስፍሽ።
እሺ።
ሜላት ንጉሴ ነኝ ከ4 ኪሎ።
ሜላት ንጉሴ በእጅ ስልክ ሁላ ሳይቀራት እንግዲህ ሜላት ንጉሴ የኛ ቤተሰብ ማህበራዊ ሚዲያ ፌስቡኩን ለመልካም ከተጠቀሙት ውስጥ አንዷ ናት።
በጣም 100%።
ሀቢባ አባስ ቲክቶኩን ለመልካም ከሚጠቀሙ ጀግና እህቶቻችን ውስጥ አንዷ ናት። ሜላት ንጉሴን ከዚህ በፊት እንግዳ አድርገናት። ከ3000 በላይ ስራ የሌላቸውን ሰዎችን በማህበራዊ ሚዲያ ላይ የስራ ማስታወቂያዎችን ሰርታ ስራ የሌላቸው even በእናቶች ስትመረቅ የነበረበትን ልክ እንደ ዛሬው አይነት ነገር ነበር በእሷም ላይ ሲፈጠር የነበረው። እንግዳ አድርገናታል። ሜሉ እንኳን ደህና መጣሽ። ሀቢባን እንግዲህ ያው ታገኛታለሽ መስመር ላይ ቀጥታ ያገናኙ ናችሁ። ጥያቄ ሀሳብ ካለሽ መቀጠል ትችያለሽ።
ያው ተስፍሽዬ እንደምታውቀው እኔ ቲክቶክ ላይ ከመጣሁ በጣም ቅርብ ጊዜ ነው እና በጣም ነው የምትገርመኝ። ማለት የሆነ ሰዓት ላይ ጠዋት አይቻት ረጅም ሰዓት ቁጭ ብላ ሰዎችን ስትመክር ስትነግር ምናምን አያለው እና አንዳንዴ ይገረማለሁ። ከዛ ደግሞ ይሄ የአተራረክ መንገዷ ሰዎች ህይወት ታሪካቸውን ነግረዋት እሷ ደግሞ ሰዎች ጋር የምታደርስበት መንገድ በእውነት በጣም ነው የሚገርመኝ። እና ይሄ personal ህይወቷ ላይ ያለው ጥንካሬ፣ ስለ ባለቤቷ ስለ ልጆቿ የምታወራበት መንገድ፣ በራስ መተማመኗ በጣም ደስ የምትል ሴት ናት እና እኔ በጣም በግሌ ማደንቃት ናት። ትዝ ይልሃል ተስፍሽ፣ አንዴ እሷ ጋር ገብተህ አስገባኝ ልንገራት ስልክ አላስገባኸኝም፣ በዘመድ አይሰራም ብለኸኛል።
እሷ ጋር የለም።
እና ቲክቶክን ለመልካም ነገር የተጠቀመች ሰው ናት። Scroll አድርገን የምናሳልፋት አይደለችም። በጣም ብዙ መልካም ነገሮችን ታደርጋለች። ለሴቶች በጣም የቆመች ናት እና ያው እኔ አድናቆት ነው ያለኝ። በርቺ፣ እግዚአብሔር ያበርታሽ። በጣም ብዙ የሚያደክም ነገር አለ፣ ልብን ዝቅ የሚያደርግ ነገር አለ። እኔም ማህበራዊ ሚዲያው ላይ ስላለው በጣም ብዙ የሚያደክም ነገር አለው። ውይ ምን አገባኝ፣ ውይ በቃኝ፣ ከዚህ በኋላ ህይወቴን አልኖርም፣ እንዲህ ምን አስጨነቀኝ ልትይ የምችይበት ብዙ መንገዶች እንዳሉ እረዳለሁ። ግን ታገይ፣ በዚህም በዛም ብለን ይሄ ማህበራዊ ሚዲያ እንግዲህ ለመቀየር እንጥራለን አብረን። በርቺልኝ ሀቢባ፣ እግዚአብሔር እድሜ ይስጥሽ፣ ልጆችሽን ይጠብቅልሽ፣ የልጆችሽ እናት ያድርግሽ። ባለቤትሽንም እንደኔ አይነት ባል ነው by the way።
ምንም ጥያቄ የለው።
በጣም ብዙ ጊዜ እኔም ስለ ባሌ እንግዲህ እነ መሌ ያውቃሉ ሳወራና supportive ነው። የእነሱ ከጀርባችን መኖር ያሳያል። እንግዲህ ፊት ለፊት ወጥተሽ ፈገግታሽ፣ ደስታሽ፣ ሁሉ ነገር እና እግዚአብሔር እድሜ ይስጣችሁ ለማለት ነው። የእኔ እናት አመሰግናለሁ። ተስፍሽዬ።
በጣም thank you፣ በጣም ነው የምናመሰግነው። ጀግና በጀግና ሲመሰገን
ዛሬ እንግዲህ ጀግና በጀግና ሲመሰገን ደስ ይላል። እሺ፣ አንድ ስልክ እንቀበልና ከዛ ጥያቄዎቹን መመለስ እንጀምራለን። እሺ፣ ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ሜሮን እባላለሁ።
ሜሮን ከየት ነው?
አዲስ አበባ ከኮልፌ አካባቢ ነው የምደውለው። ማለትም ቃላት የለኝም መስመሩ ላይ ስለገባው ሰውዬ ማሮቼ፣ ፍቅሮቼ፣ ውዶቼ ብላ እንኳን ስትጀምር በጣም በቃ ደስ የሚል ስሜት፣ ቤቷ ስንገባ እኔ ልክ እንደ ቤቴ የምቆጥረው፣ ለሴቶች especially ቤት ውስጥ ቁጭ ብለን ላሉ ሴቶች በጣም motivate የምታደርገኝ፣ እኔ ደብሮኝ እንኳን ቁጭ ስል እሷ ብድግ ብላ ስራ እየሰራች ሲሆን እኩል አብረናት እየሰራን ረዥም ሰዓት አብረናት የምንቆይ፣ አብሬያት ቡና ማፈላበት የምጠጣበት ጊዜ አለ። የቡና ሰዓት አላት። ምርቃቷ ዓለም ሰላም ይሁን ጦርነት ካለም ይጥፋ እያለች የምትመርቀው ምርቃት፣ motivate የምታደርገንም ነገር አለች። መለኛ ስለሆነች ነው መሰለኝ ኦሆሆይ መላ እያለች በቃ በጣም motivate የምታደርገን ሴት ናት። Organized ናት። የምወድላት ነገር በጣም planned ናት። ሰዓት አጠቃቀሟን ማለትም ስለምቀናም ጭምር ሳላወራው አልወጣም። Treatment ቷ ከብዙ ቦታ ነው እንትን ከብዙ background የመጣን ሰዎች ነን እሷ ቤት የምንገባው እና የቋንቋ ችግር ቢኖር ትዕግስቷ፣ patience ሷ፣ ከስር commentator ቢስቅ ምን ቢል somebody treat የምታደርግበት way፣ እኛ ትዕግስት አተን እንኳን በቃን ስንል የምታስጨርስበት way በጣም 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 የሚገርም ነው። Even title ሏ የቤቷ መግቢያ ሀቢባ እባላለሁ፣ ሰው ሰው በመሆኑ ብቻ እወዳለሁ የሚለውን ነገር በጣም በጣም ነው የምወድላት። እና እርዳታ ስትሰራ እያንዳንዱ ነገር በ evidence ነው። እሷ ቤት ቁጭ ብላ በቃ ያላቸው መስዬ ያላቸው organization negative energy ምንም ወደኋላ የማይስባት፣ even comment ላይ እኛ ስንጨነቅ እሷ ዞር ብላም ነው የማታያቸው። ሀቡዬ ስለ አንቺ እኔ ምንም ቃላት የለኝም። ማለትም ቀድሜ ባቃት ብዬ የምመኛት አይነት ሴት ናት እና እየኖረችም ነው የምታሳየን። Even ለቤተሰቧ ያላትን ነገር mute አርጋ ልጆቿን treat ታደርጋለች። እያንዳንዱ ነገር በሰዓቱ ማለቅ አለበት። እያንዳንዷ እንቅስቃሴዋን አሳውቃን ነው፣ ማለትም excuse ጠይቃ መውጣት ካለባት ይቅርታ ብላን ዘግታ የምትወጣ ናት። ባሏን በጣም በክብር ይዛ ያሳየችን ሴት ናት። እሷም ዘንድ ያላት ቦታ አይተናል። በጣም በትዕግስት ጠብቀ ነው surprise ስታደርገው ልደቱን። እና ሀቡ ስላንቺ ምንም ምንም ቃላት የለንም። አንዳንዴ ደግሞ ይሄ justice ፈልገው ልክ እንደ ቤት፣ እንደ እህት፣ እንደ እናት ቆጥረዋል። ይሄንን ተበድለናል፣ ይሄንን ነገር ሰተን አልተመለሰልንም ሲሉ በ evidence እስክታይ ድረስ ያንን ሰው ጀጅ ሳታደርግ ሌባ ተብሎ ቢመጣ አጭበርባሪም ቢባል እስከዛ ሁለቱንም በትዕግስት አዳምጣ በስነስርዓት ጀጅ አድርጋ የምትመልስ፣ እኔ እንጃ ከፖሊስ ጣቢያ በላይ የሚፈራ ቤት ነው ብዬ የሀቡን ቤት የማስበው። እና እግዚአብሔር ጤናና እድሜ ይስጥሽ። እኔ እንጃ ቦቲም ናት። የምወድላት ነገር አንዳንዴ ያለ ሰዓቱ እርዳታ ሰዓት ላይ ያልሆነ ነገር ቢገባ በቃ ቤት አያያዟን አንዳንዴ እንዲህ አይነት ቦታ ላይ bossy መሆን ሲኖርባት bossy ናት። እና ይህንን ለማለት ነው የገባሁት። በጣም ነው የምንወድሽ። Even ልናመሰግናት ሰዓት አይኖረንም። ምክንያቱም እሷ ጋር priority የሚሰጠው ብዙ ጉዳይ ስላለ እወድሻለሁ ለማለት እንኳን ጊዜ ስለማናገኝ ዛሬ ይህንን እድል ስላገኘሁ በጣም ደስ ብሎኛል። አሁን በጣም የምንወድሽ።
በጣም ነው የምናመሰግነው። እንግዲህ ስለ ሀቡ ብዙ በደዋዮች አሉ፣ በውስጥ በእጅ ስልካችን ሁላ እየተደወለ ነው። ግን እኛም የያዝነው ጥያቄ የተጠየቁም ጥያቄዎች ስላሉ ስልክ በዚህ ይብቃል። ሌላ ጊዜ እንግዳ አድርገን እንጋብዛታለን።
እንጋብዛታለን።
በሰፊው ደግሞ ግን በዚህ ሁሉ እንግዲህ የሬዲዮ አድማጮቻችን የቅን ልቦች ቤተሰቦች ሀቢባ አባስ ወይንም ደግሞ ሀቢባ ሀቢባ በሚል ቲክቶክ ላይ ቢገቡ ብዙ ምክሮችን ብዙ ሀሳቦችን ማግኘት ይችላሉ።
በሰፊው ደግሞ እናወራለን።
በተለይ
ምናልባት እዚህ ላይ ያልመለሰቻቸውም ምናልባት በሰዓት ማነስ ምክንያት ያልመለሰቻቸውም ነገሮች ካሉ እዚያው የራሷ ገጽ ላይ የምትመልስበት ሁኔታ ይኖራል። እሺ፣
የአጋራችንን መልእክት ሰምተን እንመለሳለን። የአጋራችንን
መልእክት ሰምተን የምንመለስ ይሆናል። እናት ባንክ የዚህ ልዩ ፕሮግራም አጋር ነው። እናት ባንክ ከቅን ልቦች ጋር ስለሆነ የምንሰራቸውን ስራዎች ስለሚያግዝ እጅግ አድርገን እናመሰግናለን። ማን እንደ እናት የሚላችሁ እናት ባንክ የዚህ ፕሮግራም አጋር ነው። በውጭ ሀገር የሚገኙ ቤተሰቦችን ገንዘብና አደራ ብቻ ሳይሆን ናፍቆትና ሳቃቸውንም ጭምር በፍጥነት እጃችሁ ላይ አደርሳለሁ ይላችኋል። ምርጫችሁ አድርጉኝ እያለ ነው። የእናት ባንክን መልእክት ሰምተን እንመለስ።
ኧረ
ጊዜውን ጠብቆ ሲለዋወጥ አንዱ ለሌላው ቦታውን አንድ ቋሚ ነገር ግን አለ፣ በሁኔታዎች የማይበገር፣ በማግኘትና
አቡዬ እንዴት ነሽ? ስልክ በእጅ ስልኩ ላይ እየተደወለ በቃ እንትን እያሉ
ከየትኛውም የዓለም ክፍል መቀበል ሲፈልጉ
መጨረሻ ላይ ዘጋው ስልክ ሄደ። ማግኘት እንፈልጋለን እባካችሁ። እንግዲህ ብዙ አድናቂና ደጋፊ እንዳለሽ ብዙ ወዳጅ እንዳለሽ የሚያሳይ ነው። ይሄ ሁሉ ደግሞ የመጣው ከምትሰሪያቸው መልካም ስራዎች ነውና ከዚህ በላይ ደግሞ more ደምቀሽ ከዚህም ፕሮግራም በላይ ላይ በሆኑ ፕሮግራሞች ላይ ወጥተሽ እንደምትታይ ምንም ጥርጥር የለኝም። ምክንያቱም እኔና personally ስልክ አታንሺ፣ ይብቃንሽ፣ ልንታሰር ነው።
እናት ባንክ
ተመልሰናል። ክቡራትና ክቡራን፣ ማን እንደ እናት የሚላችሁን የእናት ባንክን የአጋራችንን መልእክት ሰምተን ነው የተመለስነው። ከሀቢባ አባስ ጋር አሁንም ቆይታችን እንደቀጠለ ነው። ጥያቄዎችን መመለስ እንድትችል ጊዜ ለመስጠት ያህል ነው። ከታላቅ ይቅርታ ጋር፣ በጣም ከትልቅ ይቅርታ ጋር የስልክ መልእክቶችን ለጊዜው ገታ ያደረግነው። ምናልባት አብዛኞቹ አድናቆትና ምስክርነቶች ናቸው።
ስለዚህ ጥያቄዎቹን ብቻ እንድትመልስ፣ ካለውም ጊዜ አኳያ ጥያቄ ብቻ እንድትመልስ፣ ጥያቄዎቹን ብቻ ለማንሳት እንወዳለን። ጊዜ ካለ ከምስክርነቶቹ መሀል ደግሞ እያነሳን እንድታብራራልን እንሞክራለን። እንግዲህ አንዱ ጥያቄ ከደብረ ማርቆስ የተነሳው ቀደም ብለንም ስናነሳልሽ የነበረው ጥያቄ ሕክምና የሚወስዱ፣ የሚከታተሉ፣ ያለፈ ታሪካቸውን የሚያጋሩ ሰዎች በማህበራዊ ሚዲያ አንዳንዶች እየቆራረጡ መቀለጃ ሲያደርጓቸው ይታያል። ወደፊት በህይወታቸው ተጽዕኖ የለውም ወይ ይህን ታሪካቸውን ማጋራታቸው የሚል ተመስገን ከደብረ ማርቆስ ያነሳልሽ ጥያቄ ነው። ምናልባት እነዚህን መልእክቶች ለማስተላለፍ የሚሆን ሌላ platform ቢዘጋጅ ምን ታስቢያለሽ ብሎሻል። እስኪ ሀሳቡን አንቺ እንዴት ትቀበይዋለሽ? ጥያቄው መልሽልን።
Okay፣ በጣም ጥሩ ጥያቄ ነው። በተለያየ ጊዜ ይህን ጥያቄ ተጠይቄ በቤቴም በደንብ አስረድቻለሁኝ። አንደኛ እኛ መቆጣጠር የምንችለው እራሳችንን እንጂ ዓለምን አይደለም። ዓለምን መቆጣጠር አንችልም። So ሰዎች እኔ የምናገረውን ነገር ምን ብለው ይረዱታል ሳይሆን እኔ ምን አስቤ የተናገርኩት የሚለው ነገር ላይ ነው focus ማድረግ ያለብን። አንድ ሰው በራሴ ምሳሌ ልስጥና ያለፈ ታሪኬን ታናናሽ እህቶቼ እንዲማሩበት ያለፈ ታሪኬን ስናገር አንደኛ እኔ already አልፌዋለሁ። Future ን አይደለም እየተናገርኩ ያለሁት፣ ያለፈ ነው። ያለፈ ታሪክ አለፈ። አንድን ሰው ስተዋወቅ ወደ ህይወቴ ሲገባ እኔ single ብሆንና የትዳር አጋር ስተዋወቅ ሙሉ ታሪኬን መንገር አለብኝ። ምንም ነገር ላፍርበት አይገባም። ምንም የነበርኩ ብሆን፣ ጎዳና ላይ ያደግኩ ብሆን፣ ይቅርታ ለቃሌ ሴተኛ አዳሪ ብሆን፣ የነበርኩ ብሆን፣ ምንም ነገር ሌባ የነበርኩ ብሆን ያለፈ ታሪኬ ያለፈ ነው። Matter የሚያደርገው ዛሬ ሀቢባ ማናት የሚለው ነገር ነው። ያለፈ ታሪክ አለፈ። ያለፈ ታሪክ እንደውም እኮራበታለሁ። ለምን? በመቀየሬ፣ እዚህ በመድረሴ። ስለዚህ ያለፈ ታሪካቸውን አንዳንድ ሰዎች ሲናገሩ እነዛን ሰዎች ለማሸማቀቅ የሚሞክሩ ሰዎች፣ እነዛን ሰዎች ወደ ታች ለመጎተት፣ እንዲህ አታፍሪም እንዲህ ይሄ ታሪክ ነው ብለሽ ስትናገሪ ብለው ሰዎችን down ለማድረግ የሚሞክሩ ሰዎች እነዛ ሰዎች negative ስለሆኑ ነው። So እነሱን መቆጣጠር አንችልም። Negative comment ኦችን፣ negative አስተያየቶችን መቆጣጠር አንችልም። መቆጣጠር የምንችለው እራሳችንን ነው። ምንም የምናፍርበት ታሪክ ሊኖረን አይገባም። Whatever is it፣ ሌባ የነበረ ሰው ሌብነቱን ትቶ ተቀይሮ ዛሬ ሌላ ሰው ከሆነ በኩራት ትናንትና ሌባ ነበርኩ ዛሬ ግን አይደለሁም ብሎ ወጥቶ አደባባይ ሊያወራ ይገባል። ምንም የሚያፍርበት ነገር የለም። ወደ እኔ ህይወት የሚመጣ ሰው ባለፈ ታሪኬ የሚያፍርብኝ ከሆነ፣ no no ሰው ፊት እንደዚህ እንደነበርሽ አትናገሪ የሚለኝ ከሆነ ያፍርብኛል ማለት ነው። በኩራት የኔ ሚስት እንዲህ ነበረች ግን አሁን አይደለችም ብሎ ሊኮራብኝ ይገባል አደባባይ ላይ። ሊቀብሯችሁ የሚፈልጉ ሰዎች ናቸው። ያለፋችሁትን ነገር አታውሩ የሚሏችሁ፣ ሊኮረኩሟችሁ፣ ሊደብቋችሁ የሚፈልጉ ሰዎች ናቸው። በራሳችሁ እንድታፍሩ ሊፈልጉ። ምንም የድሃ ልጅ ብሆን፣ ቤተሰብ ባይኖረኝ፣ ተጥዬ ከመንገድ ላይ ተገኝቼ ያደግኩ ብሆን ምንም የሚያሳፍር ታሪክ የለም። ያለፈ ነገር አያሳፍርም። ዛሬ ላይ ያለንበት ነገር ነው የሚያሳፍረው። ዛሬ ላይ እኔ ያው ከሆንኩኝ የትናንትናው ማንነቴን ይዤ ከተገኘው ያሳፍራል። ዛሬ ላይ ተለውጬ ግን ስለ ትናንትናው ያለፈ ነገር በኩራት ነው የማወራው። ለምን? ጎበዝ ስለሆንኩ፣ ጠንካራ ስለሆንኩ ተለወጥኩ። የትናንትና ማንነቴን ትቼ የተሻለ ማንነት ላይ ተገኘው። ስለዚህ ይሄ ነገር የነሱ ህይወት ላይ ምንም አይነት ተጽዕኖ አያደርግም። እንደውም ያበረታቸዋል፣ ያጠነክራቸዋል። በራሳቸው እንዲኮሩ ሁሌም እመክራቸዋለሁ። ብዙ እህቶችም ምክሬን ተቀብለው በራሳቸው መኩራት፣ የተቀበላቸውን መቀበል፣ ያልተቀበላቸውን ቻው ማለት ጀምረዋል። አንቺ በማንነትሽ ባለፈ ታሪክሽ የሚያፍርብሽ ሰው ካለ ሸኚው፣ አይጠቅምሽም። Thank you። እሺ፣ ሁለተኛው ጥያቄ ምን ነበር?
አብዛኛው ምስክርነት አሁን ሀቢባ ያለችው ነው። በተለይ ከሴቶች የምንሰማው ምስክርነት በቃ እኔ እንደውም በጣም ከደነቁኝ አብዛኞቹ በነገራችን ላይ even እኔ ይሄ የሚናገሩበት መንገድ የቃላት አጠቃቀማቸው ሳይቀር ምን ያህል የተገራ እንዲሆን እንደሆነ ማየት ችያለሁኝ። እኔ በጣም የሚያስደንቁ ንግግሮችን ነው የሚናገሩት። እኔ ራሴን ሀቢባን እኔ ራሴ ውስጥ አያታለሁኝ። እንደውም አንዳንድ ጊዜ ባለቤቴ ሁላ ይለኛል፣ ሀቢባ ጋር ውለሽ ነበር ዛሬ ይለኛል ሁላ አለች። በጣም support የሚያደርገኝ እዛ ውስጥ ሆኜ እንድመጣ የሚፈልግ ለምን ከመቀየሬ ያስታውቃል፣ ከፊቴ ያስታውቃል፣ ከፈገግታዬ ያስታውቃል፣ ከስራዬ ያስታውቃል ብላ ቤዛዊት ከድሬዳዋ ስታነሳ ነበርና እንደውም mix mix የሚባል የምትለው ነገር ነበረ፣ እኔ ከመጀመሪያ ጀምሬ ነው የምከታተላት የነበረው ብላለች። እና እንደው እሱን ብታነሳልን አሪፍ ነው። Mix mix የሚባለው ነገር ምንድን ነው? ምግብ ስትሰሪም ያያሉ ይመስለኛል።
አዎ፣ YouTube ቻናሌ ላይ በምግብ ነው የምታወቀው እና ምግብ ስሰራ mix mix እላለሁ፣ ቀላቅዬ ቅመማ ቅመሞቹ ምናምን ምናምን ካረኩ በኋላ ሳማስል mix mix እላለሁ እና እሷን ልክ እንደ ቅጽል ስሜ ይዘውታል እና በዛ ነው mix mix ያለችው። ይሰማል።
ምግብ ስለዚህ የምግብ አሰራር ታሳያለች ማለት ነው።
አዎ፣ የምግብ ባለሙያ ነኝ። በጣም ጎበዝ ነኝ ምግብ ስሰራ።
ይሰማል።
ተስፍሽ እኮ ሙያዬን ቀምሷል። ተስፍሽ እኮ ቤት ጋብዥ ሙያዬን ቀምሷል።
ስለዚህ ተስፍሽ ይንገረና ስለ ምግብ።
በጣም በእውነት ለመናገር ከሙያው በላይም ኢትዮጵያዊነት እንግዲህ የሆነ ቦታ ከቤቷ ስትሄድ የምትቀበለው አቀባበል፣ እኔ እንደ አጋጣሚ እምሬቶች እጄ ነበረ። በቃ ቤቷ ሲሄድ ሙሉ ኢትዮጵያዊነት የምታይበትን ነገር ያየንበት
ባይተዋርነት እንዳይሰማ፣ እንግድነት እንዳይሰማ።
በእውነት ነው የምልህ፣ ካለባበሷ የልጆቿንም እንግዳ የምትቀበልበት መንገድ እጅግ በጣም የሚገርም ድንቅ እህት ነሽ። በጣም ነው የምንኮራብሽ በእውነት፣ እኛም ብቻ እኔም ብቻም ሳይሆን ሌሎቹንም የምትቀበልበት መንገድ ነው። የሚገርም ሌላ ደግሞ ልዩ ተሰጥኦ ስለ ሀቢባ እስካሁን ድረስ ያልተነሳውን እኔ ያየሁትን ነገር ነው የምነግርህ። በጣም የሚገርመኝ በቀን ሶስት አራት እህቶችን ታክማለች ወይም ታሪካቸውን ትሰማለች። በአረብ ሀገር እየሰሩ ያሉ እህቶች የገጠማቸውን ገጠመኝ፣ በህይወታቸው ውስጥ ያሳለፉት ውጣ ውረዶችን የሚገርም አንድ በአንድ ተነስቷል። መጨረሻ ላይ የምታቀርብበት የሚለው የምትሰማበት፣ እኔ አንዱን ታሪክ እስቲ ቆይ እስቲ ዛሬ እንኳን ልስማ ብዬ በሌላ ሀሳብ ተውጬ በመሀል የሚያመልጠኝ ነገር አለ። እሷ ጋር እንደዚህ አይነት ነገር የለም። የእህቶቿን ታሪክ ከመጀመሪያ ዘርፍ በዘርፉ እንዳለ ሰምታ መጨረሻ እንደዚህ ሊሆን ስለሚችል ለዚህ ለዚህ ጉዳይ ደግሞ እንደዚህ አይነት መፍትሄዎች መፈለግ አለብን የምትል ጀግና፣ የመስማት አቅም ይሄ ከየት ነው የመጣው?
በጣም አድማጭ ነኝ። By the way ማዳመጥ እወዳለሁ። አንዳንድ ሰው hobby ው ማንበብ ነው አይደል? እኔ አዳማጭ ነኝ። በጣም ማዳመጥ እወዳለሁ እና እንደነገርኩህ እርቅ ማዕድን በፊት ቤት ስራ ስሰራ ቲክቶክ ምናምን ሳልጀምር በፊት ሁሌ ዩቱብ ላይ ከፍቼ አዳምጣለሁ። በጣም ማዳመጥ፣ የሰዎችን ታሪክ ማዳመጥ፣ ከታሪኮች መማር፣ ትረካ ማዳመጥ፣ መጽሐፍ ሁላ ከማነብ የተተረኩ መጽሐፎችን ዩቱብ ላይ ከፍቼ ማዳመጥን እወዳለሁ። Maybe በጣም busy ስለሆንኩኝ ቤት ውስጥ ረዳት ስለሌለኝ ባለቤቴ በጣም ይረዳኛል። ግን ከባለቤቴ ውጭ ጠዋት ወጥቶ ማታ ነው የሚገባው። ስለዚህ ቀኑ ሙሉ እኔ ነኝ የምውለው ቤት ውስጥ፣ ቤት ማጸዳው፣ ምግብ ምሰራው፣ ብዙ ስራ ቤት ውስጥ ስለምሰራ ቁጭ ብዬ መጽሐፍ የማንበቡ ጊዜ ስለማይኖረኝ የተተረኩ መጽሐፎችን ማንበብ ማዳመጥ እወዳለሁ እና አድማጭ ነኝ። በአጠቃላይ ማዳመጥ ውስጤ ነው።
ይገርም ነው በጣም። በነገራችን ላይ እንግዲህ ከአእምሮ ጤና ጋር በጣም የምንሰራ አይደለም። ቲክቶክ ፈተና ከሆነባቸው፣ አብዛኛው ሰው ቲክቶክ እንደ ጉዳት ከታየባቸው ነገሮች መካከል አንዱ የ attention span ወይም ደግሞ የትኩረት የማድረግ አቅምን ማሳጣት ነው። ሀቢባ ይሄን ያህል ሰዓት ቲክቶክ ላይ እየቆየች የሰዎችን ታሪክ አንድ ሳታዛንፍ ነው የምትሰማው የሚለው ጉዳይ በጣም በቃ ምን ያህል ንጹህ አእምሮ ይዛ እየሰራች እንደሆነ፣ ስራዋን አስባው በስነ ስርዓት እየሰራች እንደሆነ የሚያሳይ ነው። ሌላው ከሰማኋቸው ምስክርነቶች ወይም ደግሞ አብዛኞቹ ከደወሉት ደዋዮች መሀል የሰማሁት አንድ ተመሳሳይ ነገር አለ። ሀቢባ የምትናገረው የምትኖረውን ነው፣ የኑሮዋን ነው የምታወራው። ከኑሮዋ ጋር የተገናኘች ሰው ናት እና walk what you talk የሚባል አባባል አለ፣ የነጮች አባባል። እና ሀቢባ ኑሮዋና ንግግሯ እንዴት ነው እንደዚህ ሊሰምሩ የቻሉት የሚለውንም ብናነሳ ጥሩ ነው።
Yeah፣ እኔ ራሴንም ሆኜ መኖር ነው የሚያስደስተኝ፣ እውነተኛ ማንነቴ። Live ላይ አብረን ስንውል እኔና ተከታዮቼ real ነገር ነው የሚያዩት። በቃ ፊት ለፊት በቃ እኔ እንዴት ነው ምንም የምደብቀው ነገር የለም። ፊት ለፊት ኑሮዬን በራሴ በጣም እኮራለሁ። በኑሮዬ አምኜ ስለተቀበልኩ ነው። By the way እኔ በጣም ብዙ እህቶቼ ደስተኛ እንዲሆኑ አድርጌያለሁ። ራሳቸውን ከጎረቤት ጋር እንዳያወዳደሩ፣ ራሳቸውን ከጓደኛ ጋር እንዳያወዳደሩ፣ የተሰጣቸውን ነገር ልክ እነሱ መርጠው እንደገዙት እንዲቀበሉት፣ ህይወታቸውን እንዲወዱት። ምንም ልሁን ራሴን እወደዋለሁ። ምንም ልምሰል ራሴን አምኜ ተቀብዬ ወድጄው ህይወቴን ወድጄው እየኖርኩ ነው። ስለዚህ የወደድኩትን ነገር እኮራበታለሁ። ህይወቴን አላፍርበትም፣ እኮራበታለሁ። ለዛ ምንም የማስመስለው ነገር የለም። Real me፣ በቃ ትክክለኛ ማንነት ይዤ ነው የመጣሁት። ለዛም ነው ህይወቴም ምክሬም አንድ አይነት የሆነው። የምኖረውን በተግባር እየኖርኩ እያሳየኋቸው ነው መክራቸው። ለዛም ነው ቶሎ የተቀበሉትና ብዙ እህቶች ተግባር ላይ አውለውት የተለወጡት። ብዙ እህቶች በእኔ በራስ መተማመን አምጥተዋል። በየቀኑ እየመጡ ግን ይሄ በአንዴ የመጣ ነገር አይደለም። እኔ አመት ከ7 ወሬ ነው ቲክቶክ ላይ ለእህቶቼ ምክር መስጠት ከጀመርኩ። እንደመጣ ሁሉም አይቀበልህም። ውሸት ሊመስለው ይችላል እስኪያውቅህ ድረስ። ምክርና ቡጢ ለሰጪው ቀላል ነው ይልሃል እስኪያውቅህ ድረስ። ግን የእውነት የምትመክረውን፣ የምትናገረውን የምትኖር ሰው መሆንክን ሲያውቅ፣ በጊዜ ብዛት እያየክ የእውነት አንተ የምትመክረውና የምትኖረው life አንድ አይነት እንደሆነ ሲያውቅ ያምንብሃል፣ ይቀበልሃል እንጂ መጀመሪያ እንደመጣ ከአዲስ ሆነክ ማንም ሰው ያንተን ምክር ሊቀበል አይችልም። Because አያውቅህም። ሰዎች ባወቁህ ቁጥር እያመኑክ ይመጣሉ።
ምናልባት እንግዲህ ስራዎቿን ጠቅሰህ የማትጨርሰውም ባላት ሰዓቶች ውስጥ ሁሉ ለእህቶቻችንም ለወንድሞቻችን ለኢትዮጵያውያን በተለይ ከሀገር ውጭ ያሉትን በመርዳት በጣም የምትታወቅ ናትና comment ላይ በብዛት ሲጽፉ የነበሩትን live ላይ እንግዲህ ምናልባት ሬዲዮ አድማጮቻችን በቲክቶክም live ገብተን ነው ከእሷ ጋር እያወራን ያለ ነው እና እየጻፉ ያሉት ነገር ምንድን ነው? እንዴት ረሳው? ቢረሳ ቢረሳ ሌባ እሷ ጋር ሲደርስ የሚደነግጠውን ድንጋጤ አታውቀውም እንደ የሚል ነገር እያነሱ ነበረና እህቶቻችንን አንድ ሰው ገንዘቧን አጭበርብሮ እንትን ካለ ብዙ አድማጭ እሷ live ስትገባ 3000፣ 4000 እስከ 10,000 ድረስ ይገባሉ። በአዘቦቱ ቀን በተለይ ፕሮግራም ሲኖራት በ special need ላይ ስትሰራ፣ በውዝዋዜ ላይ፣ በድምፃዊ ውድድር ላይ የምትሰራቸው ስራዎች ላይ እጅግ በጣም ብዙ ቁጥሮች ናቸው የሚከተሉ። Even አሁን እንኳን በዚህ በሬዲዮ ላይ ባለንበት 2500 ሰው ቀጥታ እየተከታተለን ነው ያሉት እና ይሄን ነገር ሌቦችን የምናስፈራራበትን በእሷ የምናስፈራራበትን እንዴት ትረሳላችሁ እያሉ ነው። እና ይሄስ እንዴት መጣ? ሌቦችን የምታስፈራሪበት ሁኔታ ምንድን ነው? ታሪኩን እስኪ ትንሽ ካለች ነው።
እኔ በጣም ሀቅ እውነትን እወዳለሁኝ። ማለት ሁሌም ምንም ይሁን ያ ሰው famous ሀብታም ምናምን ሊሆን ይችላል፣ ግን የሰውን ሀቅ ከበላ ሁሌም ሀቁ ከተወሰደበት ሰው ጋር ቆማለሁ። ለሀቅ ሟች ነኝ። እኔም ሀቄ እንዲበላብኝ አልወድምና እኔም ነገ ሀቄ ሲወሰድብኝ፣ እውነቴ ሲሸፈንብኝ፣ እኔም እውነት እስከዛሬ አብሬ የቆምኩት እውነት ነገ ለእኔም እንዲቆምልኝ እፈልጋለሁ ነው። በቃ ሀቅን እወዳለሁ። ማንም ሲበደል አልወድም። ይከፋኛል ሰው ሲበደል እና ሁሌም ከተበዳይ ጎን እቆማለሁ። ከሀቅ ጎን ሁሌም እቆማለሁ። ብቻዬንም እንኳን ብሆን አይደለም ከዚህ ሁሉ ህዝብ ጋር ሆኜ ብቻዬንም ብሆን ሁሌም ከሀቅ ጋር እቆማለሁ። ስተኛ ንጹህ ህሊና እንዲኖረኝ ንጹህ መተኛት እፈልጋለሁ። ምንም የሚጸጽተኝ የሚቆጨኝ ነገር ውስጤ እንዲኖር አልፈልግም።
አንድ ምናልባት ሰዓታችን በጣም ጥቂት ደቂቃዎችን የቀሩንና የተቆራረጠ ቪዲዮ አይቼ ነበረ።
መጨረሻ ላይ ትንሽ ደቂቃ የማመሰግናቸው ሰዎች አሉ እንድትሰጠኝ እፈልጋለሁ።
ምናልባት አንድ ላይም ጠቅላለሽ እሱን እንድትሰጪ በሀገር ቤት ውስጥ ያሉ ምንድን ነው ኤጀንሲዎች ጋር የተጋጨሽበትን ሁኔታ የተቆራረጠ ቪዲዮን ያየሁበት ሁኔታ አለና አገር ቤት ያሉት ኤጀንሲዎችን እንዴት ነው ወደ ውጭ የሚልኩትን እንዴት እንደዚህ ሳታደርጉ እንዴት እህቶቻችን ወንድማችን ይመስለኛል ወንድ ነበረ እንትን የሆነው ልከው ከእነሱ ጋር የነበረው ሰጣ ገባ ተቆራርጦ በቲክቶክ ላይ ሲዘዋወር አይቼዋለሁ። ያ ነገር ምንድን ነው? ምንድን ተፈጥሮ ነው እንትን የሆነው? በዛው መልእክት የምታስተላልፊው ካለም ማስተላለፍ ትችያለሽ።
Okay፣ አዎ፣ በመጀመሪያ አንድ ወንድሜ በሳውዲ አረቢያ በአሰሪው ተደብድቦ የ4 ወር ደሞዝ ተከልክሎ ግቢ ውስጥ ቆልፈውበት ነበር እና በዘበኛው የመኒ ዘበኛ አለ። በዘበኛው ስልክ እኔ ጋር guest ገብቶ አልቅሶ ችግሩን ነገረኝ። እኔም ቪዲዮ ሰራሁኝ። ቪዲዮ ለኢትዮጵያ ኤምባሲ እንዲደርስ፣ ሳውዲ ሪያድ በሚገኘው ኢትዮጵያ ኤምባሲ እንዲደርስ፣ ድምፃችን እንዲሰማ ቪዲዮ ሰራው። የቻልኩትን ሁሉ እሱ ፍትህ እንዲያገኝ ጣርኩ። ድምፃችንም ተሰምቶ ደሞዙም ተሰጥቶት፣ ግን ይሄ ሳይሆን በፊት ድምፃችን ሳይደርስ በፊት ኤጀንሲዎቹ ጋር ደርሶ ኤጀንሲዎቹ እኔን እንዳቆም እንደ ዛቻ መጥተው ተናገሩኝ። እኔን ማናጀራችን ብለው የላኳት ሰው እኔን ተናገረችኝ። ቁጥሬንም አፈላልገው ደውለውልኝ ነበር እና አንተም ይህንን ጉዳይ አንተ ጋርም ተናግሬ፣ አዎ፣ እና ግን ድምፃችን ተሰምቶ ኤምባሲ ድምፃችንን ሰምቶ ደርሰውለት ደሞዙ የ4 ወር ደሞዙ እንዲከፈለው አድርገው እኔም ትኬትና ቪዛ ለምኜ live ላይ ዱባይ ድረስ አመጣሁትኝ ከሳውዲ ልጁን ማለት ነው በህዝቡ እርዳታ። እና ይሄ የሆነበት ምክንያት አምጥታችሁ ኃላፊነት ለምን አትወስዱም? ላመጣችሁት አካል ለምንድን ነው ኃላፊነት የማትወስዱት? አንድ ኤጀንሲ አንድን ሰራተኛ ኃላፊነት ወስዶ ሲያመጣው ቤት ካልተስማማው ሊቀይረው፣ አሰሪው ደሞዝ ካልሰጠው ከአሰሪው ደሞዙ ሊቀበልለት፣ ቢታመም አሰሪው ባያሳክመው ኤጀንሲው አሰሪውን እንዲያሳክም ማድረግ ወይንም ያ አሰሪ ጥሩ ካልሆነ ከዛ ቤት አውጥቶ ከዛ ስራ አውጥቶ ሌላ ስራ ሊቀይረው ግድ ይለዋል። እነሱ ደግሞ አንቺ ማነሽ ምን አገባሽ ብለው ነው የመለሱልኝ። እኔ እንደ አንድ ኢትዮጵያዊ አንድ ኢትዮጵያዊ ሲጎዳ ያገባኛል፣ የመጠየቅም መብት አለኝ። ስለዚህ ያለኝ ድምፅ ሚዲያ ነው። ሚዲያ ላይ አውጥቼ እናገራለሁኝ። የኢትዮጵያ ስላለው ኤጀንሲ ብቻ ሳይሆን እዛ UAE ውስጥም ከአንድ ኤጀንሲ ጋር ተጋጭቻለሁ። በአንድ እህታችን ምክንያት አይምሯን ታማ አውጥተው ጥለዋት እኛንን አንስተን ብር ለምነን ትኬት ቆርጠን አገር ቤት ሸኝተን ገንዘብም ትንሽ ጸበል ገብታ
እንግዲህ እያልን እንግዲህ ሰዓታችን ሳናውቀው ወደ ማለቁ አልቋል። ምናልባት መልእክት የምታስተላልፊ ከሆነ በአንድ ደቂቃ ውስጥ የምታመሰግኛቸው፣ እኛ እንደ ቅን ልቦች ማህበራዊ ሚዲያ ለመልካም እንጠቀምባቸው ብለን እንደምናስብ አንድ ተቋም አብራሽ ያለችው መሲል ውዱ ባለቤትሽን አንቺ ወጥተሽ እንዲህ እህቶችሽን እንድትደግፍ ያደረገው ባለቤትሽን እጅግ በጣም ልጆችሽን የልጆችሽን ጊዜ እንኳን አሳልፈሽ ለእህቶችሽ ሰጥተሽ ለምታደርጊያቸው ሁሉ መላው ቤተሰቦችሽን እጅግ አድርገን እናመሰግናለን። ከአንቺ ጀርባ ያሉ አሁን ደግሞ በሀገር ውስጥም በውጭም ያሉ ከምትሰሪው ሀሳብ በ special need ላይ በኢትዮጵያን እንወቅ አይደል ላይ በምታደርጊው እንግዲህ አንቺን የሚከታተሉ በጣም የብዙ አረብ ሀገራት የተለያዩ ዜጎችም እንዳሉ እናውቃለን። ባህልሽን ለማስታወቅ ከምታደርጊያቸው ነገሮች ሁሉ ከልብ ማመስገን እንወዳለን። አንቺን ማመስገን የምትፈልጊያቸውን በአንድ ደቂቃ ውስጥ ማመስገን እንድትችይ እንሆ እድሉን።
Okay፣ አንድ ደቂቃ አይበቃም፣ ግን በቻልኩት መጠን አፈጣጥነዋለሁ። በመጀመሪያ ደረጃ ማመስገን የምፈልገው ፈጣሪን ነው። ፈጣሪ ስለፈጠረኝ አመሰግነዋለሁ። በመቀጠል ራሴን አመሰግናለሁ። ጥሩ ሰው ስለሆንኩኝ ራሴን አመሰግነዋለሁ። በመቀጠል ባለቤቴን አመሰግነዋለሁ። ጥሩ ሰው ስለሆነ ራሴን እንድሆን የመረጥኩትን ህይወት እንድኖር ስለፈቀደልኝ support ስለሚያደርገኝ። ባለቤቴ በጣም ነው የሚያግዘኝ ቤት ውስጥ ከውጭ ሰርቶ ገንዘብ ከማምጣቱ ቤቱን ከማስተዳደሩ አልፎ እኔን ያግዘኛል። ልጆች በማስጠናት ያግዘኛል። በብዙ ነገር ያግዘኛል። እሱ ባይኖር እኔ አልኖርም ጭራሽ social media ላይ። በመቀጠል ከባለቤቴ ቀጥሎ መሲን በጣም በጣም ማመስገን እፈልጋለሁ። መሲ ባትኖር፣ መሲ ማለት እኔ ነኝ፣ በቃ አንድ ነን። መሲ ባትኖር እኔ እዚህ ጋር ይሄ ሁሉ ሰው መርዳትም አልችልም፣ ይሄ ሁሉ ነገር ማድረግም አልችልም። እና መሲን እጅግ እጅግ በጣም አድርጌ ማመስገን እፈልጋለሁ። በጣም እወዳታለሁ፣ እወድሻለሁ መሲ፣ አከብርሻለሁ፣ በጣም አመሰግንሻለሁ። ከዛ በመቀጠል አንድ ደቂቃ አለቀብኝ። ተመልካቾችን በጣም አመሰግናለሁኝ። ይሰማ ጮኩኝ። አመሰግናለሁ። በተለይ ደግሞ እርዳታ ሲሆን tap tap copy link በማድረግ ብዙ ሰው እንዲረዳ ብዙ ሰው እንዲመጣ ስለምታደርጉ በጣም አመሰግናችኋለሁ። Thank you። ጨረስኩ።
በጣም እናመሰግናለን።
እጅግ አድርገን እናመሰግናለን ሀቢባ። እሺ፣ እጅግ አድርገን እናመሰግናለን ሀቢባ፣ ስለነበረን ጊዜ፣ ስለሰጠሽን መልካም ነገር ሁሉ፣ ለእህቶቻችን ስለሰጠሻቸው መልካም ነገር፣ ራሳቸውን እንዲሆኑ፣ በራሳቸው ደስተኛ እንዲሆኑ፣ ከማንም ጋር ራሳቸውን ሳያወዳድሩ እንዲኖሩ፣ የትኛውንም ሰው ጀጅ ሳታደርጊ ስለምታገለግይ፣ ሰው ሰው ስለምትሸቺ እጅግ አድርገን እናመሰግናለን። በቅን ልቦች ስም ፈጣሪ ይህን ቅን ልብሽን ይዞ ረጅም ዓመት እንዲያኖርሽ እንመኛለን። ከዚህ በኋላም እንግዲህ በሌላ ጊዜም በስፋት ለእንግዶቻችን አንቺን ይዘን የምንመጣ ይሆናል። ጊዜሽን ወስደን እጅግ አድርገን እናመሰግናለን። ፈጣሪ ይባርክሽ። ክቡራትና ክቡራን፣ የቅን ልቦች የዕለቱ መሰናዶ ይኸው ነው። ሰዓታችን ተጠናቋል። ለእናንተ ቸር ሰንበት እንዲሆን
አንድ ማለት የምፈልገው ነገር እናንተን እጅግ በጣም ማመስገን እፈልጋለሁ።
የእኛ ምስጋና ምንም ችግር የለውም፣ ይደርሰናል። ተጠናቀቀ።
ጤና ይስጥልን።
ስፖንሰራችን nice አቡዬ በጣም እናመሰግናለን። ጥሩ ጊዜ ነበረ። አይ ችግር የለውም። ጥሩ ጊዜ ነበረ። በጣም ብዙ ሰው እየደወለ ነበረ። እንግዲህ ያለውን ሰዓት ምንም ማድረግ አይቻልም። 2 ሰዓት አልበቃንም። 3 4 ሰዓት ጨምረን እንግዲህ አንድ ቀን ደግሞ በደንብ በሰፊው እንገናኛለን። ይሄ ቢያንስብሽ ነው እንጂ አይበዛብሽ።
በጣም ነው የማመሰግነው። ፕሮግራሙ ላይ ሳመሰግናችሁ አልገባም እኮ፣ ማመስገን ፈልጌ ነበር። እናንተን በጣም አመሰግናለሁ። ስል ተቆርጧል፣ ገብቷል።
አይ ገብቷል። እናመሰግናለን። እዚህ ውስጥ ያላችሁ ሁሉ እንዴት ነበር? ስልክ አጨናነቁሻ? የእኛ እንደዚህ ነው እኮ ሌላም ጊዜ ግን የዚችኛዋ ደግሞ ልዩ ሰው ስለሆነች እሷ ታዋቂያት። ቴክኒሻላችንን ሰላም በያት።
ሰላም፣ እንዴት ነሽ? ሰላም አለን አለን።
እና እንትን ቴሌግራም ላይ ላኪልኝ ፕሮግራም ሀቡዬ። እዚህ ውስጥ ያሉትን እስኪ ዩቲዩብ ላይ ስለምንጭነው subscribe አድርጉ። እዚህ bio ላይ ያለ ንገሪያቸው እስኪ።
ይሄ interview ያመለጣችሁ ሰዎች፣ በደንብ ያላያችሁ 2 hour ነበረ፣ ከ9 ሰዓት እስከ 11 ሰዓት ነበር። So ቅልቦች YouTube channel ላይ ይጫናል። ሄዳችሁ መመልከት ትችላላችሁ። ስለዚህ subscribe አድርጉት እንድትመለከቱት ሄዳችሁ እንዳያመልጣችሁ።
አዎ እንደዛ ነው። እና ጥሩ ጊዜ ነበረ። ይሰማ ነበር ድምፁ በደንብ?
አዎ ይሰማ ነበረ። ግን ብዙ ሰዎች ከአሜሪካ መደወል እየፈለግን እያሉ ነበር comment ላይ። ለምንድን ነው ከአሜሪካ ስንደውል ስልኩ የማይሰራው እያሉ comment ላይ complain እያቀረቡ ነበር።
አዎ ደዋይ ብዙ ነበረ። እዚህም ያው መርጠሻት እንትናትም የቢሮ ስልክ ነው የጠራውን የአንዱ ሰው ሲገባ ሌላ ሰው አዎ ይልባቸዋል። ደግሞም አንድ ሰው ሲገባ ሌላው ጠርቶ አይነሳም።
እኔም እምቢ አለኝ አለች። አየህ መሲሻ ራሱ መሲሻ እምቢ አላት። መሲ ማናጀሬ ለመደወልና ለእኔ ያላትን አድናቆት ለመግለጽ ፈልጋ ነበረ። በጣም ነው የምታደንቀኝ፣ አድናቂ ናት መሲ።
አይደል? ይኸውልሽ እኔ ጋር የተደወለው የስልክ ጥሪ የሚገርምሽ ይኸው የሚታይ ከሆነ የስልክ ጥሪ
ወይኔ missed call።
አንቺ ጋር ለመደወል እና text ም እንደዛው ኧረ እባካችሁ ስልክ አንሱ እያሉ በጣም ብዙ ሰው የእኔን የሚያውቁም እንደዚሁ ገብተው መደወል ይፈልጉ ነበር። ግን ያለችን ሰዓት ሁለተኛ አንቺም ደግሞ እንድታወሪ ስለፈለግ እንትን ማድረግ አልቻልንም። ጥሩ ጊዜ ነበረን። ሌላ ቀን ደግሞ አንድ ቀን እንደዚሁ። ሰላም፣ እንዴት ናቸው? አለ ሀቡዬ ይህን ይመስላል። መልካም ቀን ይሁንላችሁ።
እሺ፣ በጣም
እህቶችሽን ክፍት
እሺ፣ አመሰግናለሁ።
Subscribe አድርጉ። ዩቲዩብ ላይ ያለፋችሁ ሰዎች እንድታዩ በዩቲዩብ እንጭነዋለን። Bio ላይ አለ ገብታችሁ የተለያዩ ፕሮግራሞችንም ስለምንሰራ
Subscribe አድርጋችሁ በኋላ ሲጫንላችሁ እዛ ላይ ይዩት። አሁን ያመለጣችሁ
በቃ ግቢልን እያሉ ነው እኮ ስር ላይ ነው። እንወድሻለን፣ በርቺ እህታችን።
በጣም አመሰግናለሁ ተስፋዬ፣ ፈጣሪ ያክብርልኝ። አመሰግናለሁ።
አሜን እማዬ። እሺ እሺ ውዴ፣ እሺ ቻው።
تيك توك جعلني أشتري هذا. لقد حللت أخيرا مشكلة الأرق التي كنت أعاني منها، والآن أستطيع النوم كالرضيع مع هذه الأغطية. وجدتها بسعر جذاب في تخفيضات المستودع. يمكنك اختيار المادة وأي حجم. تحققوا من ذلك.